ቻችን የሀገርና ጥበብ መሰናዷችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እነሆ ወደ እናንተ ሊደርስ ሳምንቱን ጠብቀን ተገናኝተናል።
ዛሬ ሀገርና ጥበባችንን ከስቱዲዮ ወጣ አድርገን በአዲስ አበባ ጎዳናዎች ላይ ወስደነዋል። አዲስ ዓለምና ዳንኤል ለ2 ሰዓት ያህል በአዲስ አበባ ጎዳናዎች ሽር ብትን እያልን ፕሮግራሞቻችንን ወደ እናንተ እያደረስን ቆይታ ነው የምናደርገው። ዛሬ ለምን ከስቱዲዮ ወጣችሁ ብሎ ለሚጠይቅ ወደ በኋላ ላይ መልሱን የምናቀብል ነው የሚሆነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መጋበዝ ብቻ አይደለም፣ በነገሮች ላይ በጣም ውብ መሰናዶዎች በውብ እጆች ተሰናድተዋል።
አዎ፣ እንግዲህ የፕሮግራም አዘጋጆቻችን ሳምንቱ ሙሉ የደከሙባቸውን ዝግጅቶች ወደ እናንተ ለማድረስ ተሰናድተዋል። እኛ ደግሞ እነሱን ወደ እናንተ እያሻገርን እንቆያለን። አጋሮቻችንን እንደ ሁልጊዜው ሁሉ እናመሰግናለን። የኢትዮጵያ ልማት ባንክ በአጋርነት አብሮን አለ። ስፖንሰራችን ህብረት ባንክም ሀገርን ጥበብን ብሎ ከኛ ጋር እየሰራ ስለሆነ ከልብ ነው የምናመሰግነው።
የስፖንሰሮቻችንን መልእክት ተከታትለን ተመልሰን እንገናኛለን። ዛሬ በአዲስ አበባ ጎዳናዎች ላይ አለፍ አለፍ እያልን እንግዲህ ቆይታ ነው የምናደርገው። መልካም ቆይታ ይሁንላችሁ።
የዚህ ፕሮግራም የክብር አጋር የኢትዮጵያ ልማት ባንክ፣ የፕሮግራሙ ስፖንሰር ህብረት ባንክ።
የፍቅር ከተማ፣ የአራዶች መፍለቂያ፣ የሰላም ተምሳሌት፣ የእንግዶች ማደሪያ፣ የሰው ሁሉ ውሃ ልኩ በሰውነቱ ብቻ የሚለካባት ውብ፣ ልበ ሙሉ፣ ታጋሽና ሰው ወዳድ አዲስ አበባ ሸገር።
አስከትለን እንግዲህ ወደ እናንተ ያደረስነው የልጅ ሚካኤል ዜማ ነበረ።
ከአዲስ አበባ ከተማ ውስጥ ካሉ ህንፃዎች መካከል በቁመት ረዥሙ፣ ምናልባትም ከምስራቅ አፍሪካም ትልቅ ከሚባሉ ህንፃዎች መካከል አንዱ የሆነው የንግድ ባንክ ህንፃ ስር ነው የምንገኘው። እንግዲህ ለአዲስ አበባ ከተማ ድምቀት ከሰጡ ህንፃዎች፣ ኪነ ህንፃዎች መካከል አንዱ ነው። ስለ አዲስ አበባ ስናነሳ፣ የአዲስ አበባ ጎዳናዎችን ስናስስ ቀድመን ከምናያቸው ህንፃዎች አንዱ ስለሆነ ነው እዚህ የመገኘታችን ሚስጥር።
እንቀጥላለን። ገና ብዙ ቦታ ነው የምንሄደው። እንግዲህ ተመልካቾቻችን አብራችሁን እንድትቆዩ እየጋበዝን
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት።
አዲስ አበባ በእርግጥ የኢትዮጵያ ዋና ከተማ ነች። አንድነት ሁሉም ብሔር ብሔረሰቦች በህብረት የምትቀመጡበት ከተማ ነች።
ያማረች ከተማ፣ ውብ ደማቅ በአበባ የተሞላች ከተማ ትመስለኛለች።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ።
ሀገርና ጥበብን ነው እየተከታተላችሁ የምትገኙት። በአዲስ አበባ የተለያዩ ጎዳናዎች ላይ ዞር ዞር እያለን የአዲስ አበባ መልክ፣ የአዲስ አበባ ገጽታ ምን ይመስላል፣ አዲስ አበባን ስናስብ ወደ አእምሯችን የሚመጣው ቀለሟ፣ መልኳ ምን አይነት ነው እያለን የተወሰኑ ሀሳቦችን እየተለዋወጥን በየመሀሉ ደግሞ መሰናዶችን እያሻገርን ከእናንተ ጋር ቆይታ እያደረግን እንገኛለን። አሁን ደግሞ ድንገት ወደ 4 ኪሎ ዞር ዞር ስንል አንድ የመጽሐፍ መደብር ውስጥ ተገኝተናል። ዋሊያ መጽሐፍ መደብር ነው። እዚህ የተገኘነው ደግሞ በምክንያት ነው። እንዲሁ ከምነግራችሁ መጀመሪያ ላስተዋውቃችሁና ከዛ ምን እንዳገናኘን ምን እዚህ እንዳመጣን በጋራ የምናወራ ነው የሚሆነው። እንኳን ደስ አለህ ብዬ ልጀምር። በቅርቡ የሰማይ ላይ ስዕል የተሰኘ የግጥም መድብል ወደ ተመልካቾች አድርሰሃል። እዛ ነው እንኳን ደስ አለህ ብዬ ጀመርኩት። ተመልካቾቻችን ታስታውሱ እንደሆነ የሀገርና ጥበብ የመጀመሪያዎቹ መሰናዶቻችን ላይ የግጥም ውድድር ስናደርግ ከመጀመሪያዎቹ ተወዳዳሪዎች መካከል አንዱ ደርብ መኳንንት ነው። እንግዲህ ደርብ ከዛ ውድድር በኋላ የራሱን የግጥም መድብል ለእናንተ ለአንባቢያን እንካችሁ ብሏልና አንዳንድ ሀሳቦችን መለዋወጥ ስናስብ እዚሁ በተመረቀበት የዋሊያ መጽሐፍ መደብር ውስጥ እንገናኝ ብለን ጎራ አልን። እንዴት ነበር የምርቃት ስነስርዓቱ?
በጣም ደስ የሚል ስነስርዓት ነበረ። እጅግ በጣም ደስተኛ ነኝ። በጣም ደስ ብሎኛል። እግዚአብሔር ይመስገን።
የመጀመሪያህም ስለሆነ እንደው ይታተማል ብለህ አስበህ ታውቃለህ?
በፍጹም አስቤ አላቅም። እንደዚህም እዚህ ማለት እንደዚህ ይኖረኛል ብዬ አስቤ አላቅም እና ሁሉም ነገር በጣም ደስ በሚል ሁኔታ ነው ከጅምሩ እስካሁን ድረስ የተጠናቀቀው። በጣም ደስተኛ ነኝ፣ እግዚአብሔር ይመስገን።
እንዴት መጣ ሀሳቡ? ምን ያህል ጊዜ ፈጀ?
አይ ከልጅነት ጀምሮ የቆየ ነገር ነው። ምንም እንኳን እኔ ይታተማል ብዬ ባላስብም ከልጅነት ጀምሮ አብሮኝ የቆየ ነገር ነው። እግዚአብሔር ይመስገን ለዛሬ በቅቷል። እንግዲህ
ተመልካቾቻችን ከዚህ በፊት ያው በግጥም ውድድር ውስጥ ግጥም አቅርቦ መሄድ እንጂ በስነ ጽሁፍ ውስጥ ያሳለፈው ህይወት፣ ስነ ጽሁፍ እንዴት ጀመረ የሚለውን ብዙም አላወራንም እና ዛሬ ይህ መጽሐፍ አገናኝቶን እድሉን ካገኘን አይቀር ደርብ እንደው የስነ ጽሁፍ መቼ ነው የጀመረው የሚለውን እናንሳ።
ከልጅነት ነው እንግዲህ የጀመርኩትኝ። የእናቴን ሞት በሰማሁባት ቅጽበት ነው እንግዲህ ስነ ጽሁፍ ወደ ውስጤ እንዳለ የተረዳሁትኝና ከዛች ቅጽበት ያው የእሷን መሞት ስሰማ ሀዘኑ ብቻ ሳይሆን እናቴን 11 ዓመት እስኪሆነኝ ድረስ በህይወት አለች። ግን 11 ዓመት ሆኖኝ እኔ ትልቅ ነፍስ አውቄ ምናምን እናቴን በአካል አላውቃትም ነበረ፣ አይኗንም አይቼው አላውቅም ነበረ እና ግን ላገኛት ትንሽ ቀን ሲቀረኝ፣ ሳምንት ያክል ሲቀረኝ ግን ቀጠሮ ተይዞ የእሷን መሞት ሰማሁ። በዚህ አጋጣሚ ለእሷ ያው ያለኝ በጣም መንፈስ የተወጥሮ ተጨንቄ ስለነበረ ያለኝም በእንጉርጉሮ መልኩ በግጥም መልኩ ምን እንዳልኩ ባላቅም ብቻ ግን ለእሷ ከመጻፍ ለእሷ ከማንጎራጎር ከዛ የመጣ እንግዲህ አሳድጌው ያው ብዙዎቹን ሰዓታቶች ግን 7 6 ዓመታት ግን ለእሷ ከመጻፍ ነበረ ያሳለፍኳቸው። ከዛ በኋላ ግን ሌሎች እይታዎችን ማየት ጀመርኩኝ። እግዚአብሔር ይመስገን ለግጥም ጥሩ እንትን አለኝ፣ ጥሩ አመለካከት አለኝ። በጣም
ምናልባት እንግዲህ በትምህርት ቤት ዘመን የሚኒ ሚዲያዎች ውስጥ የመሳተፍ የመጻፍ እድሉ ነበር?
No፣ እኔ አብዛኛውን ትምህርት የተማርኩት እኔ በማታ ፕሮግራም ነው። ከቤተሰብ ጋር ብዙ እንትን የለኝም። ራሴን ችዬ ነው እኔ ራሴን ያሳደግኩትና ቀን እየሰራው ማታ የመማር እንትን ስለነበረው በማታ ደግሞ መልቲ ሚዲያ ክበቦች የሉም። ያው 11 ዓመት አካባቢ እስኪሆነኝ ድረስ ነው የተማርኩት። ያን ጊዜም ልጅ ነኝ፣ ብዙም ተሳትፎ አልነበረኝም እና ብቻ ግን ያው የማታ ስለተማርኩኝ እንደዚህ አይነት እንትን ውስጥ የለኝም። ግን ያው መጽሐፎችን ለማንበብ እሞክራለሁኝ። ያው ካለኝ ፍቅር የተነሳም እንግዲህ የሰማይ ላይ
የሰማይ ለአንባቢያን አብቅተሃል። ምን ምን አይነት ሀሳቦች አሉ በውስጡ?
አብዛኛው ሀገርን ይመለከታል፣ ሀገራቶችን ይመለከታል። በተወሰነ ደረጃ ስለ ፍቅርም ይመለከታል፣ በተወሰነ ደረጃ ስለ ሰላም። በተለይ ግን አብዛኛው ሁኔታ ሀገርን የሚመለከት ነው። ሀገራዊ የሆኑ ግጥሞች ናቸው እዚህ ውስጥ የሚገኙት።
እንደው ሀገር ለጃብር ምንድን ናት? ምን ስሜት ይሰጣል?
መንፈስ ናት ሀገር፣ ለእኔ መንፈስ ናት። አትገለጽም፣ አትታይም። መንፈስን ማየት አትችይም። አንድ የሆነን ስሜት ነው የሆነ ነገር ሊሰጥሽ የሚችለው፣ በመንፈስ ነው አንቺ ልትንቀሳቀስ የምትችይውና ሀገር ለእኔ መንፈስ ናት። በምንም ሁኔታ በምንም ቃል የምትገለጽ አይደለችም። መንፈስ ናት።
ሀገርን በተወሰነ መልኩ ለመግለጽ ሞከርን። እንደው ሀገርና ጥበብ መሰናዶ ላይ ነው ያለ ነውና ምናልባት እንደ ሀገርና ጥበብ አይነት ጥበብ ላይ ትኩረት አድርገው የሚሰሩ መሰናዶዎች ለጀማሪ ጸሐፊያን፣ ለጀማሪ የኪነ ጥበብ ሰዎች ምን አይነት እድል ይፈጥራሉ ብለህ ታስባለህ?
እንግዲህ ጥበብ ሀገርን የመምራት አቅም አላት። እንግዲህ በጥበብ ሀገር ስትመራ ሰላማዊ፣ ህዝቦቿም ደግሞ ጥሩ እውቀትን እያፈለቁ የተለያዩ ትውልዶችን እየገነቡ ለወደፊቱ ትውልድን እየገነቡ የሚሄዱበት ሁኔታ ይፈጠራል። በዚህ ሰዓት ግን ያው ሀገርን እየመራ ያለው ሳይንሱ ነው፣ ፖለቲካው ነው። ስለዚህ አሁን ላለንበት ደረጃ ላይ ደርሰናል። ስለዚህ እንደ ሀገርና ጥበብ አይነት ፕሮግራሞች ደግሞ ጥበብና ጥበበኞችን ብቻ ወደ ተመልካች ወደ ማህበረሰቡ የሚቀላቀል ከሆነ ጥበብ ሀገርን የመምራት አቅም እንዲኖራት ያስችላል የሚል እምነት አለኝ። እኔ ለሀገርና ጥበብ በጣም ትልቅ respect ነው ያለኝ። በዚሁ አጋጣሚ ምናልባት እንዲጨመሩ የምፈልጋቸው ነገሮች ይኖሩ ይሆናል እና ሀገርና ጥበብ ለፕሮግራሙ እንደገና ደግሞ ጥበብ ሀገርን ብትመራ የሚል ደግሞ ትልቅ እንትን አለኝ። ወደፊትም እኔም እንግዲህ ብዙ ጽሁፎችን አስባለሁ። በእንደዚህ አይነት ሁኔታ ነው ደግሞ እኔም ራሴን update እያደረኩ ማምጣት የምፈልገው ማለት ነው። ስለዚህ ጥበብ ሀገርን እንድትመራ እድል ቢሰጣት መልካም ነው የሚል እምነት አለኝ። አካለ ጎደሎ። ከሆነ ተራራ አጠገብ ለመሬት ያጠረ ሰማይ፣ ከሰማዩ በአንድ ክፍል የሆነ ጥቁር ደመና መሬትን በንዴት የሚያይ፣ ከደመናው በስተግራ ልትጠልቅ የደረሰች ፀሐይ፣ ከጉሙ በስተቀኝ በኩል ቀለበታማ ጨረቃ፣ ከጨረቃዋ ስር ብዙ ደብዛዛና አንዲት ትንሽ ኮከብ የምትታይ ደምቃ፣ ከደመናው ስር የተነሱ ወደ ምዕራብ የሚበሩ ጥቋቁር ቀፋፊ አሞሮች፣ ከፀሐይ ስርም የተነሱ ወደ ምስራቅ የሚከንፉ ትንንሽ ነጫጭ እርግቦች ከግብራቸው ሲዋደቁ ሲባክኑ እንደዋሉ መጠለያ ለመፈለግ ሲሯሯጡ ይታያሉ። ሁለቱም ይሮጣሉ፣ ይበራሉ ለዘላለም፣ ክንፋቸውን ዘርግተዋል አጥፈው ሲያርፉ ያየ የለም። የማይዝለው የማይደክመው የማያርፈው ይህ አይምሮ ሌላ ሰማይ አረቀቀ አቀለመ አሳምሮ። የሆነ መሬት የያዘ ማራኪ ቀስተ ደመና፣ ከመቀነቱ ግርጌ ለጥ ያለ ሰብል መና፣ ማሳውን የሚዳስሱ ብዙ ገበሬዎች፣ ከማሳው ጀርባ የቆሙ ሳር የሚግጡ በሬዎች፣ ሜዳው ላይ የሚቦርቁ ሰላም ያዘሉ እርግቦች፣ ከበሬው የሚገፋፉ ቀፋፊ ጥቁር አሞሮች። ረጅም አየር ሳበ፣ ሀሳቡን ገልጾ ጨረሰ። ክፉን ከመልካም አዋዶ ሰላም ለሰው ልጅ ለገሰ። ይህን ሁሉ ፍጥረት ሲስል ሲታገል ይህን ሁሉ ፍጥረት ሲስል ሲታገል የዋለው ትጉ አካለ ጎደሎ እጄ ሀሳበ ረቂቁ እኔ መሆኔን እንዳትዘነጉ።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ።
እኔ አዲስ አበባን ሳስባት አንደኛ የሚመጣልኝ በሀሳቤ ማለት ነው ከፍተኛ ሀገር እንደሆነች፣ የኢትዮጵያ ዋና ከተማ እንደሆነች፣ ያው ትላልቅ ነገሮች እንደሚደረግባት ነው እኔ የማስበው ማለት ነው።
ጥሩ ከተማ ናት። ጥሩ መስተንግዶ ያለባት ከተማ ናት ብዬ ነው የማስበው። እኔ እንደዛ እንደ እናት፣ በቃ አጠቃላይ እንደ እናት ነው እኔ የማስባት። ድሃውም ሀብታሙም ሁሉም እኩል የሚኖርባት አገር ናት ብዬ ነው የማስበው። ከተማ ናት።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ለራሳችን ሽርፍራፊ ደሞዝ ብለን የዚችን የህፃን ልጅ የነገን ተስፋ ጨለምን አይደል?
አንደኛዋ ተባባሪ ራስሽ አይደለሽ?
በል እባክህ አንተ የሚሆነ።
ምግብን ከባዕድ ነገሮች ጋር መቀላቀል የወንጀሎች ሁሉ አውራ ነው። እንዲህ አይነት ነውረኛ ተግባር የሚፈጽሙ ሲያጋጥሟችሁ ለፍትህ አካላት ወይንም በነጻ የስልክ መስመራችን 8482 ደውለው ያሳውቁን። የኢትዮጵያ ምግብና መድኃኒት ባለስልጣን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከ Level One Entertainment ጋር በመተባበር።
ሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ሀገርና ጥበብ መሰናዷችን ተመልሷል ተመልካቾቻችን።
አሁን የምንገኝበት አካባቢ ጆሊ ባር ፊት ለፊት ከድላችን ሐውልት አጠገብ ነውና ይህ ቦታ በታሪክም በአዲስ አበባነት ማለት በአዲስ አበባ መገለጫነትም ከሚታወቁ አካባቢዎች አንዱ ነው። ግንባር ቀደም ነው ማለት ይቻላል። አራዶች የሚመጡበት፣ አራዶች የሚዝናኑበት አካባቢ፣ በዛው ልክ ደግሞ ታሪክን ከጀርባችን አድርገን ነው ቆይታ ያደረግን የምንገኘው።
እዚህ አካባቢ ላይ እንግዲህ በጣም በርካታ በተለይ ከመገለጫዎቹ አንዱ የስራ ማስታወቂያ የሚያነቡ ሰዎች እለት ተዕለት ህይወታቸው ነው። ጋዜጣ አለ፣ ጋዜጣ ላይ ይነበባል፣ በተለጠፉ የቦርዶች ላይ አለ። ከዛ ደግሞ የሚሸጡ አንዳንድ ነገሮች አሉ። ሰዎች ሙሉ ቀን እዚህ ውለው ህይወታቸውን ለማሻሻል የተሻለ ስራ ለማግኘት የሚመጡበት ስፍራ ነው። ይህ እንግዲህ ጆሊ ብርድ አይፈራም የሚል ከፊት ለፊት ያለበት።
መልካም እንግዲህ አዲስ አበባ የሀገራችን ኢትዮጵያ መዲና ነች። ከዛ ባሻገር ደግሞ የአፍሪካ ዋና ከተማ ነች። በርካታ የዓለም ዲፕሎማቶችም መቀመጫ ነች እና እንደ ስሟ አበባ እንድትሆን ሁላችንም ኃላፊነት አለብን። ወደ ቀጣዩ መሰናዶ
አዎ፣ ዞር ዞር እያሉ ሌሎች አካባቢዎች ላይም የአዲስ አበባ መገለጫ የሆኑ ነገሮችን እስክናይ ድረስ እናንተ ተመልካቾቻችን አንድ መሰናዶ ተከታተሉ። ይህ መሰናዶ ወደ ጃዝ ትምህርት ቤት ነው የሚወስደን። እንግዲህ የጃዝ ትምህርት ቤትን ስናነሳ ቀደም ባለው ጊዜ የነበረው አበርክቶ አለ።
እንግዲህ በኢትዮጵያ የሙዚቃ ታሪክ ውስጥ ጥቂት ውስን የሙዚቃ ትምህርት ቤቶች ናቸው ያሉን። ከነሱ ውስጥ ደግሞ በደንብ ተማሪዎችን በማውጣት ለሙዚቃ ኢንዱስትሪው የራሱን በጎ አበርክቶ በማበርከት ከሚጠቀሱ ትምህርት ቤቶች መካከል ከግንባር ቀደሞቹ መካከል ነው ይህ የጃዝ አምባ ትምህርት ቤት። በተለይ ደግሞ በጃዝ ሙዚቃ ብዙ ሰርቷል ማለት ይቻላል።
አሁን ግን ያው እንዳለመታደል ሆኖ አዎ መቀዛቀዝ፣ መዘጋት ይታይበታልና ይህ የሙዚቃ ትምህርት ቤት በመዘጋቱ ምን አጣን? በኪነ ጥበቡ በተለያየ መልኩ ያጣናቸው ነገሮች ይኖራሉና እነዚህን የተመለከቱ ከተለያዩ ባለሙያዎች ጋር ዳዊት ጣሰው ቆይታ አድርጓል። ጃዝ ትምህርት ቤት ላይ ማለት ነው። እሱን እንከታተል። እኛ ዞር ዞር ማለታችንን እንቀጥላለን።
10 ዓመት ትምህርት ቤቱ ቆይቶ ነበር።
ነበር።
ሀሳቡ በጣም ጥሩ ነበረ።
ብዙ ተማሪዎች መፍራት የሚችሉበት ቦታ ነበር።
ነበር።
ያን ጊዜ የነበረንን ነገር ሳየው
የማይረሳ ጊዜ ነበረ።
ነበር።
እንደ ሀገርም ለእኛ አስተዋጽኦ ነበረ።
ነበር።
በጣም ተወዳጅነት አግኝቶ ቆይቶ ነበር።
ነበር።
ካልነበረው ላይ ነው የቆመው እንጂ ከተረፈው ላይ አይደለም።
ይህ ራዲዮ እንዲህ ለታሪክ ሳይሰቀል አገልግሎቱ ብዙ ነበር። አያሌ ድምጸቶችን አሳልፎ ለሰው ጆሮ አቀብሏል። አሁን ግን ወዲህ ነው። ነበር እንጂ ነው አይደለም። አሁን ተሸፍኗል፣ ድምፅም የለውም። እነሆ ሌላ ድምፁ የጠፋ በነበር የቀረ ነው መባል የሚያስፈልገው።
እኔ አልቅሻለሁ። Still ስሜቱ አለኝ። ምክንያቱም መቆም የለበትም። ትውልድ ነው የሚቀርጸው።
በረሃ ላይ አንድ ነገር ማብቀልም ቀላል አይደለም። ካበቀልክ በኋላ ሲቆረጥም ኪሳራው ቀላል አይደለም።
በጣም miss ያደረግናቸው ነገሮች አሉ። አሁን ጃዛምባ በመዘጋቱ
ጃዛምባ የሙዚቃ ትምህርት ቤት አሁን እንደተሰቀለው ራዲዮ ሆኗል። ነበር ባይሰበር አይነት ታሪክ ገጥሞታል። ግን ትምህርት ቤቱ ሲመሰረት ብዙ ህልም ነበረው።
ጃዛምባ ሙዚቃ ትምህርት ቤት ጋር ተማሪም ሆኜ አስተማሪም ከዚያም ደግሞ የአስተዳደር ስራም አብሬ ሰርቻለሁ። ጃዛምባ ላይ ከነበረው አንድ ነገር ሰዎች ውስጥ ተቀብሮ ያለውን talent ማውጣት፣ ወደ መድረክ ማምጣት።
ካለን የህዝብ ብዛት አንጻር ሙዚቃ ትምህርት ቤት የለም የሚባልበት ደረጃ ስለሆነ ያለው ቢያንስ አንድ ትምህርት ቤት በመጀመር አስተዋጽኦ ማድረግ ብንችል በሚል ሀሳብ የተከፈተ ትምህርት ቤት ነው።
እኛን የጠቀመን curriculum አለ፣ በርክሊ የሚባል ትምህርት ቤት የተማርንበት። የእሱን curriculum አምጥተን ለእኛ adapt አድርገን እሱን ተጠቅመን በጣም ጥሩ ሙዚቀኞች ለማውጣት ለምን አንሞክርም እዚህ ሀገር ብለን በዚህ ዓላማ ነው የተነሳ ነው መጀመሪያ ስንጀምር ማለት ነው።
ከተጀመረ በኋላ ታዲያ ትምህርት ቤቱ የተጎናጸፋቸው ውጤቶች ብዙ ነበሩ።
ከጃዝ አምባ graduate አድርገው እስካሁን ከተማ ውስጥ የሚሰሩ ብዙ ጎበዝ ልጆች አሉ። ሰው ብዙ ተማሪዎችን አውጥቷል በ10 ዓመት ውስጥ።
ያየኋቸውን ለውጦች ሳስበው ለእኔ ከአቅም በላይ እንደተሰራ ነው የሚታየኝ። ከአቅም በላይ ነበረ የምንሰራው ለካ።
ብዙ ውጤት ነው ያየንበት። ብዙ ተማሪዎች ናቸው የወጡበት። በየቲያትር ቤቱ ሂድ የኛ ተማሪዎች አሉ። በየትምህርት ቤቱ ሂድ የኛ ተማሪዎች አሉ። በጣም ብዙ ቦታ በየቸርቹ ሂድ የኛ ተማሪዎች አሉ። ብዙ አፍርተናል። እንደዛም ድንቅፍቅፍ ያለ ነገር ኖሮንም ፍሬ ግን አልባ አልነበርንም። እሱኛው ያስደስተኛል። እነኛ ፍሬዎች ነገ ይቀጥሉታል ብዬ ተስፋ አደርጋለሁ።
እነሆ ከትምህርት ቤቱ ፍሬዎች።
ከጃዛምባ ጀምሮ ባቋቋም ነው ጃዝ ቢሲኒያ በሚባል ባንድ ከትምህርት ቤት የወጣ ባንድ ነው። በሱ እስካሁን ድረስ የጃዝ ሙዚቃን እንጫወታለን፣ እንሰራለን፣ experimental ሙዚቃዎች እናዘጋጃለን።
እኛ ስንማር ይኸውልህ በ5 ዓመት ውስጥ በጣም ብዙ ተማሪ ሙዚቀኛ ነው የፈራው። ከገበያ ውስጥ ሄደህ ክለቦች ውስጥ ብታይ የጃዛምባ ተማሪዎች በርካቶች ናቸው። ሌሎች ትምህርት ቤት በ10 እና በ20 ዓመት ያላፈሯቸው ነው ጃዛምባ ያፈራው። ቀጥታ ሌላ ፖለቲካ የለውም ትምህርት ቤቱ፣ ሌላ curriculum እንደዚህ ነው የለም። አንድ ተማሪ ጎበዝ ሆኖ ይወጣል። የሚሰጠው ትምህርት በጣም ኃይለኛ ነው። በገንዘብ አይተመንም። ሙዚቃውን ደረጃ ከፍ ሊያደርጉት የሚችሉት ተማሪዎች በርካታ ይወጣሉ።
የጃዝ አምባ ትምህርት ቤት መምህራንን ከተማሪዎቻቸው ጋር በሙዚቃ ፍቅር ያስተሳሰረ ትዝታንም አሳልፈዋል።
የማስተማር በጣም ፍቅር ስራ ሆኖ ሳይሆን በቃ ማስተማር ልክ አሁን ለሙያችን ያለን ፍቅር አለ፣ ለሙዚቃ ያለን ነገርና የዛ አንድ አካል ሆኖ ሁሉም ሰው ከተባለው ሰዓት በላይ ያስተማረ፣ ምሳ ሰዓቱን ሁሉ አሳልፎ ብዙ ሰዓት ረጅም ሰዓት ቆሞ ማስተማር፣ ደጋግሞ መምጣት፣ ያለ ክፍያ መስራት፣ ይህን ሁሉ ነገር የማድረግና በደንብ የተማሪዎችን ስሜት ተረድቶ ለመቆየት እንደዚህ አይነት ቦታ ነበረ።
አብዛኛው ሰው ጃዛምባ ላይ ገንዘብ ለመስራት አይደለም የሚመጣው፣ ሙያውን ለማካፈል ነው የሚመጣው። ተማሪ አይከፍልም፣ አስተማሪም አይከፈለውም። አስተማሪም ሳይከፈለው ተማሪም ሳይከፍል ጭራሽ አንዳንድ የህትመት ውጤቶችን ተባብረን ነው ያለ ያለ አንተ አንተ ምናምን ተባብሎ print ተደርጎ ምን እንትን የምንለው።
ለማንኛውም ህብረተሰብ ብቸኛ ሆኖ መጥተው ካለምንም አይነት restriction መጥተው ገብተው መማር የሚችልበት ቦታ ነበረ። ከአፍሪካ ሁሉ የሚመጡ ተማሪዎች ነበሩ። ከሱዳን፣ ከ West Africa እዚህ ድረስ የመጡ ጃዝ አምባን ሰምተው እኛ ጋር መጥተው እዚህ move አድርገው የሚማሩ ነበሩ። ሰው በጣም ትልቅ የመሆን chance ነው። በአፍሪካ ውስጥ ትልቁ ትምህርት ቤት መሆን ይችል ነበር።
የጃዛምባ ትምህርት ቤት በጣም አስደሳች የነበረው ነገር እውነተኛ የሙዚቃ ትምህርት ቤት ነበር፣ የሙዚቃ ማዕከል። ልክ ትምህርት ቤት ውስጥ ግቢ ውስጥ ስትገባ ተማሪዎች ማጥኛ ክፍሎች አሉ የተከፋፈሉ፣ እዛ ውስጥ ቁጭ ብሎ ያጠናሉ። ወደ ሌላ ክፍል ስትሄድ drum የሚያጠና ሰው አለ። ዞር ስትል ሄኖክ ተመስገን ትመለከታለህ። ዞር ስትል ናቢ ወልደ ማርያም አሉ። ጆን ቫን እዛ ጋር ሳክስ ይዞ ታያለህ። ይሄ environment በቀላሉ የትም አይገኝም። ያ እዛ ቦታ ላይ exist ማድረግ በራሱ አንድ ሙዚቀኛ ሙዚቀኛ ለመሆን ትልቅ inspiration ነው፣ ቦታው በራሱ ማለት ነው።
የነበረን ጊዜ በጣም የማይረሳና እንደ ቤተሰብ አስተማሪዎቹ እንደ ወላጅ አባትም እንደ ወንድምም እንደ መምህርም የነበረን ጊዜ ነበር።
ሆኖም ትምህርት ቤቱ እግር በእግር እየተከተለ የሚፈታተነው አንድ ችግር ነበር።
ጃዛምባ የቆመበት ምክንያት ትልቁ core ነገር ገንዘብ አለመኖር ነው። Run ማድረግ አልተቻለም። ስለዚህ ያው fail አደረገ ወይም ተዘጋ ማለት ነው።
ከትምህርት ቤቱ በኋላ ቆይተን ጃዝ አምባ የሚባለውን ጣይቱ ሆቴል ጋር ክለብ ከፈትን በትምህርት ቤቱ ስም። ክለቡ ከሚያገኘው ትርፍ ትምህርት ቤቱን እየደጎምን ተማሪዎችን በነፃ ማስተማር ጀመርን።
ረጅም ጊዜ መሄድ የሚችልበትን አቅም የእሳት ቃጠሎ ተነሳና ጣይቱ ላይ የጃዛምባ ሙሉ ለሙሉ አካሉ እዛው ጋር ቀረ። ወደ 4 ሚሊዮን ከዛም በላይ የሚገመት ንብረት እዛው ጋር ጸጥ አለ።
ሆቴሉ ተቃጥሎ ክለቡ ሲቆም ከዛ ልዩ ልዩ ድርጅቶች በየጊዜው እየረዱን እንደምንም ብለን አስተማሪዎችም ሳይከፈላቸው በነፃ እያስተማሩ ተማሪዎችም ሳይከፍሉ በነፃ እየተማሩ እንደምንም እያልን እስከ 10 ዓመት ድረስ መጣን። ከዛ በኋላ ግን አንድ point ላይ ማለፍ አልቻልንም። NGO ነው።
በነፃ ነው የሚያስተምረው፣ ፈንድ የለም፣ አስተማሪዎችም አይከፈላቸውም። ስለዚህ አንድ ቦታ ላይ መቀጠል አልቻለም። በዛ ምክንያት ቆሟል። እንግዲህ ወደፊት እንግዲህ እግዚአብሔር ካለ ደግሞ አንድ point ላይ ልንቀጥል ይችላል።
ትምህርት ቤቱ ከውጭ አለው ብሎ ከጣሩ የሚያድነው ከማጣቱ በተጨማሪ ግን
በነዛ መንገዳገዶች መሀል ላይ ግን ያው ምንድነው ትምህርት ቤቱ በደንብ ኃላፊነት ወስዶ ይሄን የሚሰራለት ሰው አልነበረም። ዮናስ ጌታቸው የሚባል ልጅ ነበር። እሱ ብዙ ነገር አድርጓል። Even charity እንዲሆን ብዙ step ኦች የመጣ ነው እሱ ነው። እና እንግዲህ እሱ ካቆመ ከ6 ወር ወይ ከአንድ ዓመት በኋላ መሰለኝ የቆመው፣ እና የእሱ መቆም በጣም ትልቅ ክፍተት ነው የፈጠረው በእኔ እይታ። በመሀል ግን እንዲሁ አንዳንድ ቦታዎች ብቻ መጠየቅና ፈንድ የመጠበቅ፣ ከሆነ ቦታ እናገኛለን የሚል ባዶ ተስፋ ነው ብቻ ወጥቶ አልተጠየቀም። እና በኋላ የመጣው ነገር በቃ እስቲ ትምህርት ቤቱን አንድ ሴሚስተር እንዝጋውና ቀስ እያለን እንትን ብለን ነገሮችን settle እናድርግ ምናምን ተባለ። እሱ ጥሩ ሀሳብ አልነበረም። ምክንያቱም እንደኔ በወቅቱም የተሰማኝ ነገር አንድ ሰው ታሞ ሲያጣጥር ሲንገዳገድ ነው ኧረ ታመመ አድኑልኝ አሳክሙልኝ ብለህ ሰው ማሳከም፣ አይ ሞቷል እኮ እስቲ ገንዘብ እናዋጣ ይነሳል ማለት የሌላ እንትን ነው። እና እያለ ነበር እያለ ከመሞት አለ። ምክንያቱም ትልቅ ምክንያት አለ። ክለቡ ተቃጠለ። ይሄ ሀገር የሚያውቀው እውነት ነው። ጃዛምባን የመሰረቱት ሰዎች ገንዘባቸው በሚሊዮን የሚቆጠሩ ኢንቨስትመንት ወደመ፣ እሳት በላው። ስለዚህ እንደዚህ ሆነናል፣ ይሄንን የሚተካ ነገር አምጡልን፣ ትምህርት ቤት ሊዘጋ ትውልድ እያስተማርን ነው የሚል ነገርና አሁን ላለበት ነገር ደርሷል። እንደተባለውም አንድ ሴሚስተር ሳይሆን ያው እስካሁን ድረስ እንግዲህ አመታቶች ተቆጠሩ ማለት ነው ሳይነሳ።
እንደው እኛ ጋር ደካማ ጎን ብዬ የማነሳው management አካባቢ አስተዳደራዊ ነገር ላይ ክፍተቶች አሉብን። ክፍተቶቹ ምንድን ነው? ሄደ ጉዳይ ለማስፈጸም፣ ከመንግስት ጋር የተጀመሩ ጉዳዮችን ለመጨረስ፣ እዚህ ጋር አንዳንድ ነገሮችን ለማድረግ እንደክማለን። እሱ አንዱ ደካማ ጎናችን ነው። ቢሆንም ከመሀል አንድ ብርቱ አይጠፋም። ተከታትሎ ደግሞ የሚያስጨርስ ይመጣና ሲሄድ መንግስት ጋር ደግሞ ያለው ቢሮክራሲ አይደለም የራስህ ትንሽ ድካም ኖሮህ እዛ ጋር ያለው ሲጨመር የባሰ ያስተኛል። እሱኛው አንደኛው ድካም ነው። ሌላኛው ሁለተኛው ድካም አንዳንድ load ኦችን አንድ ሰው ላይ ብቻ ሲወድቅ ያ load የወደቀበት ሰው የትኛውን ይዞ የትኛውን ለቆ ግራ ሲጋባ ነገሮች ይፍረከረካሉ። እኔ ባቆምኩኝ ጊዜ ሁሉን ነገር የትምህርት ቤቱ ዲን ላይ ነው ያረፈው እና የትምህርት ቤቱን የትምህርት ስርዓት ይከታተል፣ management ኡን ይከታተል ምናምን ሁሉ ነገር እሱ ላይ ሲወድቅ ከአቅሙ በላይ ሆነና የእሱ quality ሌላ ነው፣ የዛኛው ሌላ ነው። ሸክም share ባለመደረግ አንደኛው ክፍተት ተፈጠረ።
እና በስተመጨረሻ የትምህርት ቤቱ መዘጋት እውነት ሆነ። ብዙ ነገርም አጎደለ።
ካልነበረን ማለት ይቻላል። አሁን ከ120 ሚሊዮን ውስጥ ስለሆነ የምናወራው 120 ሚሊዮን ያለበት አገር ውስጥ 50 ሙዚቃ ትምህርት ቤት አለ ብትል ራሱ ያንሳል፣ እንኳን ሶስት ወይ አራት ይቅር። ስለዚህ አሁን የምናወራው በኢትዮጵያ ደረጃ ተጽዕኖ ፈጣሪ ትምህርት ቤቶች ከሶስት አይበልጥም። ስለዚህ ከነዛ መሀል አንደኛው ቆመ ነው እያልን ያለ ነው። ስለዚህ ምን ያህል እንግዲህ አሳዛኝ እንደሆነ መረዳት ይቻላል። አሁን ሌላ ትምህርት ቤቶች የተከፈቱ ከሆነ እኮ የአንድ ትምህርት ቤት የመቆም ጉዳይ አያሳስብም። ግን እየተከፈተ ነው ወይ ነው አሁን እኔ የሚያሳስበኝ የበለጠ። ግዴታኛ ማስተማር አለብን ማለት አለ፣ ግዴታኛ መቀጠል አለብን ባይሆን ይችላል። ግን እየከፈትንም አይደለም።
አንዳንድ የኢትዮጵያ ሙዚቃ ለመውረዱ ለመውደቁ ምክንያት አለማወቅ የግድ ትምህርት ቤት መግባት ብቻ አይደለም፣ አለማንበብም አለ። አሁን ትንሽ የችኮላ ቴክኖሎጂ ያቀለለው ነገር አለ እና ያንን balance የሚደረገው ያወቁ ሰዎችን ቶሎ ቶሎ ሙዚቃው ላይ በማውጣት ነው። ትልቅ influential ም ሰዎች ብታይ እና አበጋዝን ብታይ በ production ነው የምልህ፣ እነ ኤልያስንም እነ ዳግማዊን ስታይ የትምህርት ቤት ውጤቶች ናቸው። በትምህርት ቤት ማለፋቸው ነው፣ ተሰጥኦ እንዳለ ሆኖ ማለት ነውና የሆነ እነሱ ያሳረፉበት አሻራ ትልቅ ነገር አምጥቷል። እና አሁን ያለውን ነገር ስታይ ትንሽ amateurism ኡ እየበዛ፣ በእውቀት የሚሰራው ነገር እያነሰ፣ ቴክኖሎጂ ነገሮችን እያቀለለ እና ሙዚቃው ደግሞ እየወረደ የኛው ስለሆነ ግጥሙም ከወደድ ነው የመስማት አይነት ነገር አለ። ግን የሙዚቃ ጥራት ደረጃ ብለህ ስትመጣ ግን እንደዚህ በባለሙያና በእውቀት ያልተደገፈ ተጽዕኖም የማያመጣ ኢትዮጵያንም ከፍ የማያደርግ ሙዚቃ እየበዛ ነው የሚመጣው።
የጃዝ አምባ አይነት ደግሞ knowledge የሚገኙበት ትምህርት ቤት በቀላሉ ማግኘት አይቻልም። ከተማው ላይ ያሉትም በጣም ውስን የሙዚቃ ትምህርት ቤቶች ስለሆኑ።
በምጥ የተወለደ ትምህርት ቤት ነው። በጭንቅ የተወለደ ትምህርት ቤት ነው። እንደዚህ በጭንቅ ያገኘኸውን ነገር ደግሞ ዝም ብሎ በዋዛ ፈዛዛ ስታጣው እንዴት ነው የሚሰማ? It's painful።
Sustain እንዲያደርግ፣ እንዲመሰረት፣ እንዲቀጥል እንፈልጋለን። ግን በአንድ እጅ አታጨበጭብም።
አዳዲስ የሚመጡ ተማሪዎች አሉ። እስካሁን ድረስ ጃዛምባ መቼ ነው የሚከፈተው የሚል ጥያቄ still አለ። ብዙ ሰዎች እኛ የተማርነውን ቀድመን የተማርነውን እዛ ሲያገኙት ጃዛምባ በቃ ቀረ አይጀመርም ምናምን የሚል ጥያቄ አላቸው።
እድለቢስነትም ነው። የሚቀጥለው ትውልድ በደንብ በጣም የሚፈልገው ሙዚቀኛ ይሆን ነበረ። በደንብ የተማረ፣ በደንብ መጫወት የሚችል፣ ሁሉንም ያሟላ ስለሆነ ትምህርት ቤቱ እና አዝኛለሁ። አሁንም ድረስ አስባለሁ ቢጀምር ከኔ በታች ላሉት ተማሪዎች ትልቅ አንድ እንደ ሎተሪ በለው።
የተሸፈነው ራዲዮ መሰቀሉን ከማየት ባሻገር ሆድ ዕቃውን የሚመረምር ባለሙያ ቢያገኝ ዳግም ድምፅ ሊያወጣ ይችላል። ራዲዮ ነበር ሳይሆን ራዲዮ ነው ይባላል። ጃዛምባም እንዲሁ የሚደርስለት ካገኘ በተራው ለሌሎች መድረስ ይጀምራል። ይህን ለማየትም አብረውት የነበሩት አሁንም ተዘጋጅተው መጠበቃቸውን አላቆሙም።
መቀጠል እንፈልጋለን። ብዙም ተለፍቶበታል። ዓላማው ደግሞ ሌሎችም ትምህርት ቤቶች እንዲከፈቱ ነው። ማለት ከዚህ የወጡ ልጆች ትምህርት ቤት በመክፈትም ደግሞ ራዕይ እንዲኖራቸው ማበረታታት ነበር አንደኛው ስራችን።
ጃዛምባ ትንሽ ድጋፍ ቢያገኝ መቀጠል የሚችል still አየር ላይ ያለ ተቋም ነው። ትንሽ 200 ካሬ ሜትር ማትሞላ ቦታ መጋዘን ሰርተን መስራት መነሳት እንችላለን። እንገነባዋለን። ከዛ
አሁንም ብንጠራ በጃዛምባ ብቻ አይደለም፣ በየትኛውም ቦታ ነው። የጊዜ እጥረት ይኖራል፣ ብዙ የስራ ብዛት ይኖራል። ግን ማስተማር ግን ብባል ጊዜን አመቻችቼ ለማስተማር በጣም ፈቃደኛ ነው። የራሴን ስነግርህ ሁሉም ጋር የነበረው ነገር ታውቃለህ። በሚከፍሉት ዋጋ በመምጣት ማታ ስራ አድረው ክለብ ጠዋት መጥቶ በሰዓት መጥቶ አስተምሮ ረጅም ሰዓት ያለ ምግብ ቆይቶ ተማሪ ከአንድ class አንድ class ይሄ ትልቅ commitment ነው። አንዳንዴ ተከፍሎ የሚማርበት ቦታ የማታየው አይነት commitment ነው ይሄን የምታየው።
ሁሉም የኛ ባንድ አባል ሁሉም ሰው በተጠንቀቅ ነው የቆመው። የሆነ ነገር ቢኖር አብረው በጉልበትም በምንም በአንዳንድ ሁኔታዎችም እኛ በምንችለው አቅም እንደዚያ የማድረግ ፍላጎትም አለን።
ትንሽ ነገር ነው የምፈልገው። ትንሽ መሳሪያ ችግር የለብንም አለን። የአስተማሪ ችግር የለብንም። ማህበሩ ራሱ አሁን ብጠራቸው አሁን ይመጣሉ። አሁን ጃዛምባ class ተጀመረ ተብሎ ማረፊያ ቦታ ብናገኝ አስተማሪው አለ፣ ተማሪውም አለ።
እናም አቤት የሚል ኖሮ መፍትሄ ሲቸር ነበር የሚለው ወደ ነው ይቀየራል። የተሰቀለው ይወርዳል። የሚቃኘው ያጣ መሳሪያም እንዲህ የሚጠበቡበት ይፈጠራሉ። ጃዛምባ የተዳፈነ እሳት ነው። አሁንም አልከሰመም።
ራዕይ ካለ ራዕይ አይሞትም። አንድ ቀን ያ ራዕይን የሚያስቀጥለው ትውልድ ይነሳል። ይህንን እርግጠኛ ነኝ።
ሰላም።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜናና መዝናኛ ቻናል ወደ እናንተ የሚደርሰው ሀገርና ጥበብ እንደቀጠለ ነው። እንግዲህ ዛሬ መዳረሻችንን የአዲስ አበባ ዋና ዋና ጎዳናዎች ላይ አድርገናል። ምክንያታችን ደግሞ የአዲስ አበባ መገለጫዎችን በተወሰነ ደረጃ ማሳየት ነው። እንግዲህ በአሳለፍነው ሳምንት ከተከናወኑ አበይት ኪነጥበባዊ ጉዳዮች መካከል አንዱ የኢትዮጵያ ጥንታዊ ስዕሎች ላይ ትኩረቱን ያደረገ የስዕል ኤግዚቢሽን በሀገር ፍቅር ቲያትር መዘጋጀቱ ነበረ። በቦታው ባልደረባችን ክብረ አብ ፈለቀ ተገኝቷል። አጠቃላይ ሁነቱ ምን ይመስላል የሚለውን ከሱ ተከታትለን ተመልሰን እንገናኛለን። ቆይታችሁ ያማረ እንዲሆን ተመኘ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ጥበብ መነሻ ከጥንት ከፍጥረቷ በሰው ልጆች የዕለት ተዕለት ኑሮ ላይ የተመረኮዘ እንደሆነ ይነገራል። ጥበቦች ሁሉ ጊዜ ጊዜን እየተካ ሲሄድ ሁሉም ነገር ለውጥ ማሳየት ጀመረ። ከጥበብ አውዶች መካከል የስዕል ጥበብ እድገት እያሳየ የመጣ የጥበብ ስራ እንደሆነም ይታመናል። የስዕል ጥበብ ዓይን የሚያየው ብርሃን ያለው ነጥብን መነሻ በማድረግ ወደ መስመር በመቀየር ትርጉም ሊሰጥ በሚችል ቅርጽ ቀለምን በመጠቀም የሚሰራ የፈጠራ ወይንም የጥበብ ውጤት እንደሆነ ይነገርለታል። ሳይንሱም ትርጉሙን በእንደዚህ አይነት መልክ በጥቂቱ ያስቀምጠዋል። የስዕልን ጥበብ መነሻና መድረሻ ዘርዝሮ ለመጨረስ መሞከር እንዲሁ ጉንጭ ማልፋት ነው። እኛ ለዛሬ ከሀገራችን ቀደምት የነበሩትን መንፈሳዊ ስዕሎችን መነሻ በማድረግና አሁን ዘመኑ በፈቀደው የስዕል ግብዓቶች የተሳሉትን ስዕሎች ስብስብ በሀገር ፍቅር ቲያትር ትንሹ አዳራሽ አንድ የጥበብ ሀገር በፍቅር በሚል ሀሳብ ጥንታዊ የኢትዮጵያ አሳሳል ስልትና የስዕሎቹን ጥበብ ኤግዚቢሽን በአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት ታደመ። እናንተም ከሰዓሊያኑ ጋር በጋራ በመሆን ቆይታ ታደርጉ ዘንድ በአክብሮት ጋበዝናችሁ።
ጥንታዊ የሀገራችን የአሰራር ዘይቤዎች ናቸው። በይበልጥ የዚህ አይነት የአሰራር ዘይቤዎች ብዙ ጊዜ የተጀመረው የት ነው? ከቤተክርስቲያን ነው ማለት ነው። ወይም ደግሞ ከእምነት ጋር related የሆኑ ስራዎች ናቸው። እነዚህ አይነት ስራዎች መጀመሪያ even በየትም ሀገር ቢሆን ለ art እድገት ትልቅ አስተዋጽኦ ያደረገው የሃይማኖት አካባቢዎች ናቸው ማለት ነው። ስለዚህ በእኛ ሀገር ላይ እንግዲህ ከ3000 ዓመት በኋላ ክርስትና ከተቀበልን በኋላ ማለት ነው፣ ብዙዎቹ ሰዎች በእኛም ሀገር ሆነ በውጭም ሀገር ያሉት አማኞች ትምህርት አልነበራቸውም፣ ማንበብ አይችሉም ነበር። ስለዚህ በቀላሉ መረዳት የሚችሉት በምን ነበረ? በስዕል ነበረ። በዚህ ምክንያት ስዕሎችን ይሰራሉ። በነዛ ምክንያት ስዕሉም በአንድ በኩል ያድጋል፣ ብዙ አማኝም እንዲፈጠር ምክንያቶች ነበሩ።
እነዚህ ጥንታዊ art ኤግዚቢሽኑ ይሄ ፌስቲቫል ላይ በሁለቱም እምነት ላይ ያሉት በጣም የሚታወቁ የአሳሳል ዘይቤዎች ናቸው፣ ወይም በሰዓሊው ማለት ነው። በማህበረሰቡ ደግሞ የተረሱ ወይም የገፋናቸው art ኦች ናቸው እና ሁለቱም ላይ እምነቶች ጋር ስትሄድ በቤተክርስቲያንም ቤተክርስቲያን ውስጥ የሚሳሉ የአሳሳል ዘይቤዎች ናቸው። እኛ ጋር ደግሞ ስትመጣ የመስጊዶች ውስጥ የሚሳሉ የ art እንትኖች ናቸው እና ሁለቱም ጋር ያሉት የተለያየ አይነት የራሳቸው የሆነ ይዘት ያላቸው፣ የራሳቸው የሆነ color ያላቸው፣ ዞሮ ዞሮ ሁሉም ነገር የሚያገናኘው አንድ የሚያደርጋቸው መንፈሳዊ መሆኑ፣ ሁለተኛ ነገር ደግሞ ኢትዮጵያዊነት መሆናቸው።
ቅዱሳን ስዕላት ስንል ራሳቸውን መግለጽ የሚችሉ፣ ስዕሉን ብቻ በማየት እንቅስቃሴያቸውንም ያለውን ሁኔታ፣ ቦታውን፣ ጊዜውንም ሁሉንም ነገር ስራቸውን ይገልጻል። ቅዱሳን ስዕላት በሚሰሩበት ሰዓት የአፍ ገለጻ ወይም ደግሞ ትንታኔ ላያስፈልጋቸው ይችላል። ግን በተጨማሪ የቅዱሳን ስዕላት ስንስላቸው ወይም ሲሳሉ ፊታቸው ክብ ነው የሚሆነው፣ ዓይናቸው ጉልህ ይሆናል። ከቀለማትም እንደዚሁ ሚስጥራትና ገለጻ የሚደረግላቸው ቀለማታቸው ነው የሚጠቀሙባቸው ቅዱሳን ስዕላት ላይ በሚሳሉበት ሰዓት ላይ። እንዲሁ አላውያን ወይም ደግሞ ቅዱስ ከሚባለው ሌላ የሚሳሉ ስዕሎች ግን ያው ሰይጣናዊ የሆነ ስራዎችን የሚሰሩ እንደ ምግባራቸው ፊት ለፊት አይሳሉ፣ ግማሽ በግማሽ ነው የሚሳሉት። ቅዱሳን ሲሆኑ ግን አሁን እንደገለጽኩት ሙሉ በሙሉ በቃ ሙሉ መሆናቸውን በመንፈስ ቅዱስ እይታ ማየት የሚገባቸውን ለማድረግ ፊታቸው ክብ ሆኖ ፊት ለፊት ነው የሚሳሉት።
አብዛኛው ጊዜ ድሮ ብለን የምንጠቅሰው እያንዳንዱ ጉዳይ ምናልባትም ተጀምረው የቀሩ አሁን ባለው ጊዜ በፈቀደው ዘመናዊ መሳሪያዎች ሊተኩ በመቻላቸውና በመሳሰሉት የጥንቱ የቀደመውን ድርጊት የድሮ እያለን መጥራት የተለመደ ሆኗል። እንደው የድሮ ስዕሎች እንዴት ነበር መሳል የተጀመረው? ምን መልክስ ነበራቸው?
እስከ አድዋ ጦርነት ጊዜ ድረስ ብዙ ጊዜ ስዕል የሚሰራው በሀገራችን ከእምነት ጋር በተያያዘ መልኩ ነበር የሚሰራው። ከተዋህዶ እምነት ጋር በተያያዘ መልኩ ስዕሎች ይሰሩ ነበር፣ ከመጽሐፍ ቅዱስ እና ከተለያዩ እምነት ጋር ያሉ ታሪኮች ማለት ነው። በእነዚህ ምክንያት ብዙዎቹ ይሰሩ ነበርና ሲሰሩ የራሱን ሕግጋት አላቸው፣ የራሱ የሆነ ቀለማት አላቸው። ከነዚህ ሕግና ቀለማት ውጭ መስራትም ራሱ ያስጠይቅ ነበረ እና ለዚህ ሁሉ ለአሰራር ዘይቤዎች ነው ትልቅ እንዲሁ በመንግስት level ትልቅ አስተዋጽኦ ያደረገችው ምንትዋብ እቴጌ ምንትዋብ ትልቅ contribute አድርገዋል። የመጀመሪያውን even ለሰዓሊ ስቱዲዮ የከፈቱ ወይም የጀመሩ እሳቸው ናቸው ማለት ይቻላል ማለት ነው።
ጥንታዊነቱ ፊደሉ ነው፣ እኛ የፈጠርነው ሳይሆን ከ1500 በፊት የነበረ የተፈጠረ ወይም እነሱ ሲጠቀሙበት የነበረ ጥበብ ነው እና በጣም የሚገርም ጥበብ ይዞታውን ያለቀቀ modernized የሆነው ያው በአሳሳሉ style እና ወይም በፊት ላይ የነበረው በአፈር ምናምን ነበር የሚሰሩት። አሁን ላይ ደግሞ ሁሉም ነገር የተመቻቸ ስለሆነ እኛ ወይም woodcut በሚባለው ቴክኒክ ነው ይዤው የቀረብኩት ነው።
በኑሯችን ውስጥ ደግና ክፉ፣ ጠላትና ወዳጅ፣ ጥሩና መጥፎ እያልን እያንዳንዱን ጉዳይ ለሁለት ከፍለናቸዋል። ዓለማዊና መንፈሳዊ ብለን የስዕል ስራዎችን ጥበብ አስቀምጠናል። መንፈሳዊ ስዕሎችን በመልክና በይዘት ቢለያዩም ሰዓሊያኑ የጥበብ ባለቤቶቹ ምን አይነት ይሆኑ?
ሰው የሚለያቸው አሁን ዘመናዊ የምንላቸው የ modern abstract የምንላቸው የአሳሳል ዘይቤዎች አሉ። አሁን ላይ በጣም art ኡ ሰፊ የሆነ ወይም በጣም እየተቀያየረ የመጣ የአሳሳል ዘይቤዎች አሉ። ከዛ የምንለያቸው መንፈሳዊ መሆኑ አንዱ ይዘት ነው። ልክ አሁን ቲያትር ቤት ስትገባ የሆነ ርዕስ የሚሰጥህ ነገር ይኖራል እና እዚህ ጋር መጀመሪያ የምታየው ኢሜጁ ነው። Image ኡን ስታየው ከዛ በኋላ ይሄ የመንፈሳዊ የሆነ የአሳሳል ዘይቤ ነው ብለህ ታስባለህ። Modern ኡ ጋር ደግሞ ስትሄድ ምንም አይነት ነገር figure ላታይ ትችላለህ። በቀለም ሊገልጸው ይችላል ያ ሰዓሊ፣ ወይም በመስመር ሊገልጸው ይችላል። ከማትጠብቀው የአሳሳል ዘይቤዎች ወጣ ሊልብህ ይችላል እና በእንደዚህ አይነት መለያ ሊኖረው ይችላል። በዛ ይለያል ብዬ ነው የማስበው።
እይታ detail ውስጥ ለውስጥ ገብተህ ብዙ ነገሮች የምታይባቸው ናቸው። የቅዱሳን ስዕላት ግን ሙሉ በሙሉ ግልጽ ሆነው የሚሰሩ ስራዎች ናቸው። እንደገና ደግሞ አሁን ዘመናዊ abstract ስንል የተለያየ ነገር ትገልጽበታለህ፣ በዓለማዊ እንቅስቃሴ ያሉትን ነገሮች በሙሉ። መንፈሳዊ ቅዱሳት የቅዱሳን ስዕላት ግን እይታው በመንፈስ ቅዱስ ላይ እይታ የሚያተኩር ነው። አጠቃላይ
አሁን አሁን ላይ እንብዛም የማይታዩት የሰው ልጅ የጥበብ ረቂቅ ደረጃ ላይ መድረስ ያስመሰከሩት እነዚያ የጥንት የጥበብ ስራዎች፣ ያለፉትን የቀደምቶቹን የህይወት ዘመናት ማሳያ የሆኑት ስራዎች ዛሬ ላይ ማየት ለምን አዳጋች ሆነ? አሁን ላይ ያሉት ተተኪ ሰዓሊያንስ በዛ ደረጃ ማግኘት ለምን ከበደን?
ወደ calligraphy ስገባ 14 ዓመት ሆኖኛል። ከዛ በፊት ላይ ግን normal እንደ ሌላው ሰዓሊዎች ያው ወጣትነትህም እየተጠቀምክ የምትፈልገውን ስሜቴን ነው እንጂ የምገልጸው ወይም ስለ ሀገሬ ወይም ስለ ሃይማኖቴ የምገልጽበት አይነት የአሳሳል ዘይቤ አልነበረም። እና ዋነኛ ጥያቄው የነበረው ይሄ የተረሳ ነገር calligraphy የሚባል ነገር Islamic art ላይ ብዙ ክፍተቶች አሉ ወይም የለም እስከሚባል ድረስ ነበር እንትን የምንለው። Islamic art የምታየው ወይም ገብተህ ለማግኘት የምትፈልገው መስጊድ ውስጥ ካልሄድክ በስተቀር እንደዚህ ትላልቅ ኤግዚቢሽኖች ላይ ወጥቶ የመታየት እድሉ በጣም ጠባብ የነበረበት ወይም የሌለበት አይነት ወቅት ላይ ስለነበረ ይሄ ዋነኛ መነሻዬ ነው። እና ለምን ወጥቶ አይታይም? ለምንድን ነውስ እንደሌላው ኤግዚቢሽን ወይም እንደ ጠልሰም ምናምን ለምንድን ነው የማይታየው? ለህብረተሰቡ የማይቀርበው? ለሙስሊሙ ብቻ ሳይሆን ለማንኛውም አጠቃላይ ነገር መሆን አለበት የሚለው ይዘት ስለነበረኝ ነው ወደዛ በጣም እንትን ብዬ ሙሉ ለሙሉ ስራዎቼን ወደዛ ያቀረብኳቸው ማለት ነው።
Almost እኛ paint የምናደርገው idea ውን ነው paint የምናደርገው እንጂ ግን ሰውየው ምስሉን አይደለም። የ idea painting ነበር የነበረበት። ክርስቶስ ከተሰቀለ ክርስቶስ ተሰቅሏል ተብሎ እዛ ጋር ክርስቶስ ተሰቀለ የሚል ጽሑፍ ይጻፍበታል። ሚካኤል፣ ገብርኤል፣ ሚካኤል ስላሴ እየተባለ ይጻፍበታል። እና ብዙ ጊዜ paint የምናደርገው idea ውን ነበር።
ሁለቱ እምነቶች እንደዚህ ኤግዚቢሽን ወጥቶ አያውቅም እና ይሄ እድል ደግሞ ማግኘት እኔን የማያውቁ ሰዎች እኔን ሊያውቁ ይችላሉ። በእኔ በኩል የመጡ ሰዎች ደግሞ ያኛውን የአሳሳል ዘይቤ ሊያውቁት ይችላሉ እና መለዋወጥ አይነት ስሜት ቢፈጠር ብዬ ስለማስብ ለሌላውም ለተተኪውም ትውልድ ተነሳሽነት እንዲኖረው ለዛንም በማሰብ ነው እኔ እዚህ ኤግዚቢሽን ላይ የገባሁት ነው።
ሁሉም ጥበቦች የራሳቸው መክሊትና ስጦታ እንዳላቸው ይታመናል። እንደው የድሮ ወይንም መንፈሳዊ ሰዓሊያኑ በምን አይነት ሁኔታ ነበር ስዕሎቹን የሚስሉት?
ለአንድ ቤተክርስቲያን በሚሰራበት ጊዜ ለዛ ቤተክርስቲያን የሚያስብሉ ስራዎች በሙሉ ሰዓሊ ተመርጦ፣ ንጽህናው ታይቶ፣ ጠባዩ ታይቶ፣ ሱባኤ ገብቶ ለብዙ ቀናት ወይም ወራት ሊሆን ይችላል። ከሁሉ ነገር ራሱ ነፃ አድርጎ ምናልባትም ቆርቦም ነው ወደ ስዕል ዓለም ገብቶ ስዕል የሚሰራው።
ቅዱሳን ስዕላት ስንል መጀመሪያ ላይ በፊት ቀደምት ሲሰሩ የነበሩ አባቶች በመንፈስ ቅዱስ ነው የሚሰሩት። ያው ንጽህና ይፈልጋል፣ ጸሎት ያስፈልገዋል፣ ስጦታውም ከእግዚአብሔር መሆን አለበት። አሁን ግን ያው በትምህርትም እየታገዝን እንዲሁ ደግሞ የተለያዩ ነገሮችን ተሰጥኦ ይኖራል። ከዛ በተጨማሪ ግን በተለያዩ ነገሮችን እያደረግን እያዳበርን ነው የሄድነው።
መንፈሳዊ ተቋማት ለማህበራዊ የሚሆን ለሳይንሳዊ የሰው ልጅ ግልጋሎት የተጫወቱት ሚና ከፍተኛ እንደሆነ ይታመናል። መንፈሳዊ ተቋማት ለስዕል ያላቸው አበርክቶትም በቀላሉ የሚታይ አይደለም። አብዛኞቹ የስዕላት መጀመሪያም መንፈሳዊ ተቋማት እንደሆኑ እሙን ነው።
የሙስሊም art ራሱ ደግሞ የራሱ ደግሞ ያለው ለየት ያለ ታሪክ አለው። በይበልጥ ለሙስሊም art እድገት ያመጣው ከዚህ ከቱርኮች ያላለ ወደ ምስራቅ አካባቢ ያለውን አካባቢ ለመግዛት ሙከራ ሀረር አካባቢ በዛ ነገር የተነሳ የሙስሊም እምነት እየተስፋፋ ሲሄድ በዛ አካባቢ የሙስሊም የአሰራር ዘይቤዎች የሀረግ ወይም ደግሞ ጥቅሶችን ከቁርአን ያሉ ጥቅሶችን በ calligraphy የመስራት ስሜቶች እያደጉ መጡ። ብዙ ጊዜ አሁን ቢሆን በየአረብ ሀገሩ የምናያቸው ስራዎች ብዙዎቹ እንደሱ ናቸው። አሁን ግን almost ወደ ዘመናዊ አሰራር ዘይቤ ሁሉ እየገቡ ናቸው። ስለዚህ በእነዚህ አይነት ውስጥ ያሉት ስራዎችን አንደኛው ጎበዝ ሰዓሊ ነው ኢሳ ይባሉ። እሱ የሰራቸው ስራዎች በሙሉ ጥናት አድርጎ ምርምር አድርጎ የአላህን ስም በተለያየ የአሰራር ዘይቤና በተለያየ calligraphy ነው ያቀረቡ artwork ኡ ማለት ነው። ሌሎቹ ደግሞ ጥቅሶች ነው ከቁርአን የመጡ ጥቅሶች ያላል በተለያየ መልኩ የተሰሩ patterns ያላቸው ዲዛይን ያላቸው ስራዎች ናቸው የምናያቸው ማለት ነው።
እኔ አሁን ቀደምቱን ይዤ ስመጣው ብዙ ነገሮችን modernized አድርጌያቸዋለሁ። እኔ የምጠቀማቸው ሃይማኖታዊም ቢሆኑም modern abstract የሚባለውን የአሳሳል ዘይቤ ነው የምከተለው። በመስመሮች ነው ቃላቶችን መግለጽ የምንፈልገው ወይም በ pattern ኦች ነው። ኢትዮጵያዊነቴን፣ color ኤን፣ ባህሌን የማስተዋውቅበት አንድ frame ውስጥ ዝም ብዬ የአላህን ስም ብቻ ሳይሆን የማስተላለፈው ከአላህ ትርጉሙ ጋር የሚሄደውን አራህማን ወይም አላህ ሲን አላህ እንዴት ነው ለኸለቃቸው ለፈጠራቸው ፍጡራቶች እንዴት ነው እንትን የሚሉት፣ እነሱስ በምን አይነት መንገድ ይገዙታል የሚለውን ነገር ሳቀርበው ልክ እንደ ኢትዮጵያነቴ ያደግኩበት ወይም የኖርኩበትን culture ም ጥበቡንም ወይም የአሳሳል ዘይቤንም ሁሉንም ነገር አድርጌ modern በምንላቸው የአሳሳል ዘይቤ በሱ ነው እየሰራው ያለሁት ማለት ነው።
ተንትነን ዘርዝረንና አጥንተን ወደማንጨርሰው የስዕል ጥበብ ያውም የቀደምቱ የጥንቱ የአሳሳል ስልት የሆነውን ጥበብ በጣም በጥቂቱ አቅም በፈቀደው መጠን አስቃኘናችሁ። ቸር ያገናኘን።
አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት ጎረቤት ጎረቤት።
ስለ አዲስ አበባ ለምሳሌ ብዙ ሰዎች አዲስ አበባ ውስጥ ይኖራሉ እና በቃ አዲስ አበባ በአጠቃላይ ብዙ ብሔር ብሔረሰቦችን የያዘች ነች። መስያት ብባል መርካቶ ነው የምለው። አዲስ አበባ መርካቶ ናት። እንደዛ ነው መስያት፣ እንደዛ ነው የምለው። ብዙ
አዲስ አበባን ሳስብ እኔ አዲስ አበባ ላይ ቢያንስ ወደ 10 ዓመት ኖሬያለሁ። ይህን ያክል ዓመት ስኖር ከሌሎች ከተማ አንጻር አዲስ አበባን ሳስብ ትዝ የሚለኝ ነገር እና ሁልጊዜ የማስበው ነገር የተለያየ ብሔር ብሔረሰቦች፣ የተለያዩ ቋንቋዎች እና እንደውም የተለያዩ የዓለም diplomatic ሰዎች እንደሚገኙበትና ዓለም አቀፍ የሆኑ ነገሮች አዲስ አበባ ላይ ብቻ ነው የሚገኙትና በእኛ ሀገር አንጻር ይሄ ለየት ያደርጋል።
በጣም ደስ የምትል ከተማ ነች። ብዙሃኑ መጥቶ የሚኖሩባት በፍቅርን የምታይባት ከተማ ነች አዲስ አበባ። ትንሽ የለም ከስልጣኔውም angle፣ ከትምህርቱም፣ ከቴክኖሎጂውም፣ ከምንም ከምንም angle አዲስ አበባ ትሻላለች ከሌላው ሀገር። ግን ደግሞ አዲስ አበባ ለኔ እንጃ አዲስ አበባን ይከብዳል ብቻ አዲስ አበባ መግለጽ።
እንዴ እኔ አንቺን ማግኘቴ ህልም ነው ዘንድሮ።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ሀገርና ጥበብ መሰናዷችንን ነው እየተከታተላችሁ የምትገኙ ተመልካቾቻችን። መሰናዶቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ አንድ ቦታ ልንወስዳችሁ ነው፣ ወደ ዓለም ሲኒማ። እዛ ደግሞ የተገኘንበት ምክንያት ከሰሞኑ አንድ ፊልም ለእናንተ ለተመልካቾቻችን ቀርቧል። ሀረግ ይሰኛል። ይህ ፊልም በተለይ በቦረና አካባቢ የተሰራ ፊልም ነው። ፊልሙ ምን ይመስላል? በተለይ ምርቃት ስነ ስርዓቱ ላይ ከአንዳንድ ባለሙያዎች ላይ ጋር ዘና ያለ ቆይታ አድርጋለች ባልደረባችን የእናት ፋንታ ውቤ። እሷ የምታስቃኘንን ተከታትለን እንመለሳለን። ሀገርና ጥበብ ነው የምትከታተሉት።
ኢትዮጵያ በሀረግ ተመስላ እጽዋቶቿ በዘመናዊ መልክ ተዘጋጅተው አገልግሎት ላይ እንዲውሉና የነጮች ብቻ ተቀባይ እንዳንሆን በፊልም ውስጥ እናያለን። ከምንምና ከማንም በላይ ሀገር ሲበልጥም እናያለን። በሀረግ ፊልም ውስጥ ፍቅርን፣ ሀገርን፣ ቤተሰብን፣ መተሳሰብና መዋደድ ያለበት ሲሆን ጫካና ደን ሁሉ የሽፍቶች መደበቂያ ብቻ እንዳልሆነም ያሳየናል። ሀረግ ፊልም ኢንዱስትሪውን አንድ ደረጃ ከፍ እንደሚያደርግ አዘጋጆቹ ያምናሉ።
የፋንታ ስንታየው ሀረግ ፊልም የ1 ሰዓት ከ35 ደቂቃ ቆይታ ያለው ሲሆን በዚህ ሳምንት በዓለም ሲኒማ በይፋ ተመርቋል።
አንቺ ግን እዚህ ጫካ ውስጥ ብቻሽን አትፈሪም?
ጠባቂ እኮ አያንቀላፋም። ለምን እፈራለሁ?
እዚህ እኮ ሽፍታ አለ፣ እርግጠኛ ነሽ?
መነሻ ሀሳቡ ይህን ባህላዊ መድኃኒታችንን እናሳደግ ነው፣ ከፍ እናድርግ ነው። በዛ ውስጥ ኢትዮጵያዊነት አለ፣ በዛ ውስጥ አፍሪካዊነት አለ። ወደ ተፈጥሮ እንመለስ ነው፣ ወደ ማንነታችን እንመለስ ነው። ቻለ አቅም አካባቢውን ማሳየት ፈልጌያለሁ። በደንብ የተወለድኩበት ቦታ ነው በዚህ አጋጣሚ እና ያደግኩበትን አካባቢ በደንብ ማለት እስካሁን ድረስ በኢትዮጵያ ፊልም ኢንዱስትሪ ውስጥ በጣም ብዙ ቦታዎች ታይተዋል። Of course ግን እኔም ደግሞ ሌላ እይታ ሌላ ቦታ ለማሳየት ሞክሬያለሁ።
ፊልሙም ላይ እንደምታየው በጣም ለምለም ናት። የብዙ እናቶች አንድነት፣ ፍቅር፣ መተሳሰብ ያለበት፣ ወጣቶች በጣም በፍቅር ታንጸው የሚያድጉበት፣ በጣም ትልቅ የሆነ መስተንግዶ፣ ትልቅ የሆነ እንክብካቤ እኔ በግሌ አግኝቼ የተደሰትኩበት ቦታ ነው። ለመጀመሪያ ጊዜ እግሬ እዛ ሲረግጥ ወይንም ሳይ ማለት ማማሯ፣ ውበቷ፣ ሰዋም ጭምር ነው። ተፈጥሮዋ ብቻ አይደለም፣ ይሄ ተፈጥሮ የሰጣት መልክዓ ምድሯ ብቻ አይደለም። እሱ ምርጥ ሆኖ ሳለ ሰው፣ የሰው ፍቅር፣ እውነተኛ የሆነ ድንቅ የሆነ የሰው ማንነት ያለበት ቦታ ነው።
ፊልሙ በሚፈልገው ልክ ማሳየት ፈልጌያለሁ፣ ሞክሬያለሁ። ሀረግ ማለት በራሷ ኢትዮጵያ ነች።
ሀረግ ማለት እናትነትን የሚገልጽ ነገር ነው። በሀገር ውስጥ ወይም በእናትነት ውስጥ ደግሞ ብዙ ነገር አለ። ቤተሰብ አለ አይደለ? ትንሹ የሀገር ማሳያ ቤተሰብ ነው አይደለ? ከተለያየ ቦታ መተሽ ተገናኝተሽ ትዳር መስርተሽ ጥንድ ሆነሽ ከዛ ልጆች አፍርተሽ በስርሽ ደግሞ እድገታቸውን አይተሽ ተስፋ ትልቅ ተስፋ አድርገሽ የምታልፊበት መንገድ ነው ቤተሰብ ማለት። ስለዚህ ያው እናት ሀገርም በዚህ ነው የምትገለጸው፣ በቤተሰብ በምንወደው በምንሳሳለት ነገ የት ይደርሳል ብለን በምናስበው ቤተሰብ ነው ሀገርም የምትገለጸው። ከቤተሰብ ተነስተን define ለማድረግ ስንሞክር ማለት ነው። ሀረግ ፊልምም እንግዲህ ያው በትንሹ ሀገርን ይገልጻል ብለን አስበን ነው የተነሳ ነው።
ሀረግ ማለት ምን መሰለሽ chain ነው። ሀረግ የሚወክለው አብሮነት ነው። አብረን ብንሰራ ምን ያህል ደረጃ እንደምንደርስ የፊልሙ ኢንዱስትሪ አንድ step ከፍ ያደርጋል ብዬ አስባለሁኝ።
እውነት ነው። ሀረግ ኢትዮጵያ ነች። ፊልሙ ቢታይ ነው የሚሻለው። በሀረግ ውስጥ ብዙ ነገሮች አሉ። ከ culture አንጻር፣ ከ identity አንጻር፣ ከውጭ ከነጮች ከአውሮፓውያን እኛ ጋር የሚገቡ ጥሩ መጥፎም ነገሮች አሉና እሱን የመምረጥ ነገር ነው። ጥሩ ከሆነ accept እናደርጋ። ሁሉንም ማሸሽ ጥሩ አይደለም አይደል? እኛ ብቻ እናውቃለን ማለትም ጥሩ አይደለም። ስለዚህ የእነሱን ጥሩ ነገር መውሰድ ክፋት የለውም። ግን መጀመሪያ ያ ጥሩ ነገር እኛ ጋር አለ ወይ፣ ከዛ በላይ እኛ ጋር አለ ወይ የሚለውን ነገር check ማድረግ ጥሩ ነው።
እንደ አልማዝ የከበርን በሌላም ማንቆረጥ ነን።
ቢኒያም ቢኒያም አዝናኝ ነበረ ቆይታው። ሲሄዱ ፈርተው ነበር። ያው ጉጂ ሲባል በጣም ትንሽ የሚያስፈራ ስሜት ምናምን አለ የሆነ የሆነ ነገር ግን እዛ ሲሄዱ የተቀበላቸው ማህበረሰብ ያዩት ነገር በጣም ደስ ይላል።
የተሰራበት ቦታ ያው አዶላ ነው። በጣም ደስ የሚል ለእኔ ትንሿ ኢትዮጵያ ብዬ የሚገልጻትን ፍቅር፣ መተሳሰብ፣ አንድነት ያየሁበት፣ እናቶች አንድ ላይ ሆነው ትንንሽ ልጆችን የሚያሳድጉበት፣ እንግዳ በጣም ድንቅ በሆነ ሁኔታ የሚቀበሉበት በጣም ፍቅር የበዛበት ቦታ ነውና ለእኔ አንድ ትንሿም የሀገር ማሳያ ይሄ ፊልም የተቀረጸበት ቦታ ነው ብዬ አስባለሁኝ። በጣም የምወደው የምደሰትበት ቦታ ስለሆነ።
ምን ያህል እንደሚያምር፣ ምን ያህል ውብ የሆነች ከተማ፣ ሰው ራሱ ምን ያህል ውብ የሆነ ሰው እንዳለው እሱንም ደግሞ ሂደን ማየት እንዳለብን የአዶላ ሕዝብ በዚህ አጋጣሚ በጣም ነው ማመስገን የምፈልገው። ፍቅር የሆኑ ሕዝቦች ናቸው። ከዚህ ሲሄድ በጣም ብዙ ነገሮች አስፈርተውኝ ነበር የሄዱትና እዛ ሲሄድ ደግሞ የጠበቀኝ ነገር የተለየ ነገር ነበርና ከምግቡ ጀምሮ፣ ከሰው ጀምሮ፣ ከ location ኑ፣ ከቦታው ብትይ እዛ ቤት እገዛለሁ እስክል ድረስ ማለት ነው የደረስኩትና በጣም አሪፍ ጊዜ ነበረ።
ሀገርን ከጥበብ ጋር እንዴት መሄድ መውረድ፣ አካባቢው ላይ ያለውን ነገር ትውፊቱ ምን አይነት ጥበብ አለው እሱን ወደ ፊልም መቀየር፣ ወደ documentary ቀይሮ ማሳየት ነው። እኔ በተቻለ አቅም አካባቢው ላይ ያሉትን ነገሮች ማሳየት ሞክሬያለሁ። ይሄ ቦካ ቢፌ የሚባል ነገር አለ። በእርቅ ሰዓት፣ በምርቃት ሰዓት አባገዳዎች እንደ ጠጅ አይነት ነገር አይቶ የሚሉት ቦካ ቢፌ እሱ ማሳየት ሞክሬያለሁ። የምግብ ስርዓቱ ማሳየት ሞክሬያለሁ። በተቻለ አቅም story ውን በማይጎዳ ማለት story ው በሚፈልገው መልኩ ለማሳየት ሞክሬያለሁ።
እኛ ጋር ያሉ መልካም ነገሮችን እንጠቀም ነው point ኡ። Point ኡ ብዙ ነገር አለ በዛ ውስጥ። ሀገር የሆነች ሴት character አለች። ስለዚህ በቤተሰቧ ይመጡባታል። So አንቺ እሷ ከሀገር አትበልጥም ብለው ሀገርን የሚያስበልጡበት ሁኔታ ነው ያለው። እና አንዳንዴ ለራሳችን ስንል selfish በመሆን ሀገርን ምንሸጥ ባንዳዎች አለን እና ከምንም ነገር በላይ ሀገርን ማስቀደም።
እሷ ከሀገር የምትበልጥ ይመስላችኋል? ሂዱ፣ የፈለጋችሁትን ነገር አድርጉ።
አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት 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 ጎረቤት። ኧረ እንዳይመኙሻል፣ ኧረ እንዳይመኙሽ፣ ኧረ እንዳይመኙሻል፣ ኧረ እንዳይመኙሻል። በምኞት ቢጓዙስ ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። እንዴ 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 እንዴ!
የሀገርና ጥበብ መሰናዷችን እንደቀጠለ ነው። እንግዲህ ምንም እንኳን ሀገርና ጥበብ የቀን show ቢሆንም አዲስ አበባ እንዳው በምሽት ምን ትመስላለች የሚለውን በተወሰነ ደረጃ ለማሳየት ነው ጨለም እስኪል ድረስ ጠብቀን ይህንን ውብ የሆነ እይታ ለእናንተ ለተመልካቾቻችን እያቀረብን ያለ ነው። አዲስ አበባ ታምራለች።
ከቅርብ ጊዜ ወዲህ በጣም በተለይ የተለያዩ መብራቶች እንቅስቃሴ ሁላ ደስ የሚል ነገር አለውና እናንተ ተመልካቾቻችንም ውብ አየር ውብ የሆነ ገጽታ እንድትመለከቱ በማሰብ ነው ሀገርና ጥበባችን ዛሬ የአዲስ አበባ ከተማ ብለን አዲስ አበባን ስናስብ ምን አይነት ነገር ነው አእምሯችን ውስጥ የሚመጣው የሚለውንም በተወሰነ መልኩ ዞር ዞር ስንል የተወሰኑ ሰዎች ጋር ለመጠየቅ ሞክረናል።
አዎ፣ አንዳንዱ የሆነን አካባቢ ያስታውሳል፣ አንዳንዱ ሐውልት ያስታውሳል። ብቻ እንደ እያንዳንዳችን experience እና ውሎ አዲስ አበባን ስናስብ ወደ ጭንቅላታችን የሚመጡ ጉዳዮች ይለያያሉ። ሆኖ ሆኖ ግን ዞሮ ዞሮ ግን ከተማ የራሱ የሆነ ቀለም፣ የራሱ የሆነ መገለጫ፣ የራሱ የሆነ ማንነት አለውና እሱን በተወሰነ ደረጃ ለማንሳት
አዎ ይህንን ያልነው ከተማን ብለን የወጣ ነው። ተከታዩን መሰናዶ ወደ እናንተ ተመልካቾቻችን ልንደርስ ነው። ባልደረባችን ግዛው ያለው ይህንን የከተማ branding፣ የከተማ መገለጫ፣ የከተማ ቀለም ምን አይነት ነው፣ በተለይ የውጩንም experience ያነሳል፣ የእኛም ሀገር ላይ ያለውን ነገር ከተለያዩ የኪነ ህንፃ ባለሙያዎች ጋር ቆይታ አድርጎበታል።
ቆይታችሁን ከሀገርና ጥበብ ጋር እንድታደርጉ እንጋብዛለን።
መልካም ቆይታ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በካንሰር፣ በኩላሊት፣ በስኳርና በሌሎች ህመሞች በመፈወስ የሚታወቀው የባህል ሕክምና ተቋም ነው።
የባህል መድኃኒቶች በሳይንሳዊ መልኩ በሚመለከተው አካል ሳይረጋገጡ በማንኛውም መገናኛ ብዙሃን ማስታወቂያ ማስነገር በሕግ በጥብቅ የተከለከለ ስለሆነ ማስታወቂያ የምታስነግሩ ብቻ ሳይሆን ማስታወቂያውን የምታስተላልፉ መገናኛ ብዙሃንም በሕግ ተጠያቂ መሆናችሁን አውቃችሁ ከዚህ ተግባራችሁ እንድትቆጠቡ በጥብቅ እናሳውቃለን። የኢትዮጵያ ምግብና መድኃኒት ባለስልጣን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይንመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
በዚህ ዓለም አቀፍ ግብይት እየተስፋፋ በመጣበት ዘመን አንድ ድርጅት ከመሰል አገልግሎትና ምርት ከሚያቀርቡ ድርጅቶች በተለየ ራሱን ለማስተዋወቅ መለያ ወይም branding ይጠቀማል። መለያው በሎጎ፣ በመሪ ቃል ወይም በተለያዩ መንገዶች ሊከናወን ይችላል። ዛሬ ዛሬ ለኩባንያዎች ብቻ ሳይሆን ለአገራትና ለከተሞቻቸው የራሳቸው መለያ ሰፊ ትኩረት ሰጥተው ይሰራሉ።
ብዙዎቻችን እንደምናውቀው ከተሞች ከአመሰራረታቸው ጀምሮ ሰዎች ውሱን የሆነውን የተፈጥሮ ሀብት በጋራ በሰለጠነ ጉርብትና ሰብሰብ ብሎ በመኖር ውሱን የሀብት አጠቃቀም እንዲኖራቸው፣ ከዛ በተጨማሪ ደግሞ ለደህንነት፣ በዘመናዊ ባልሆን ደግሞ የስራ ፈጠራ፣ የመዝናኛ፣ የቱሪዝም ይህን የመሳሰለ ማዕከል እየሆኑ ስለመጡ ከተሞች በሂደት አንዷ ከተማ ከሌላው ከተማ ተመራጭ ወይ ደግሞ አንዷ ከተማ ከአንዷ ከተማ ተወዳዳሪ የመሆን ዝንባሌ እያደገ መጥቷል። ከዚህ የተነሳ ከተሞች ከአንደኛው ከተማ ከሌሎኞቹ ከተሞች ለመወዳደር ለምን በኑሮ፣ በስራ፣ በትምህርት፣ በመዝናኛ ማዕከልነት፣ በስራ ፈጠራ ይህንን በመሳሰለው በተለይ ደግሞ ኢንቨስትመንትን በመሳብ ተወዳዳሪ እየሆኑ ስለመጡ የራሳቸው መለያ ጠባይ፣ የራሳቸው የማይረሳ መለያ መልክ ወደ መስራት ወደ ማሳደግ መጥተዋል።
የከተማ branding ሲባል ወይም የከተማ መለያ ሲባል አንድ የህዝቡ ባህልም ሊሆን ይችላል። ሁለት architectural ወይም የኪነ ምህንድስናው ሊሆን ይችላል። ሶስት ራሱ ጂኦግራፊው አቀማመጡ ሊሆን ይችላል። አራተኛ በ socio economy እንቅስቃሴ ውስጥ ያላቸው ዋነኛ ነገር ሊሆን ይችላል። ለምሳሌ ፓሪስን ስትወስድ የፋሽን ከተማ ነች ይባላል። Brand ነው ማለት ነው። ስለዚህ brand ብለህ የምታደርጋቸው ነገሮች ህዝቦች የሚለዩበት ዋነኛ ነገር ወይንም ከተሞች የሚለዩበት ዋነኛ ነገር ማለት ነው።
በቅርብ ዓመታት ጀምሮ ዓለማችን ላይ ያሉ ትልልቅ ከተሞች ይሄንን መለያቸውን ከፍተኛ ዓለም አቀፍ አማካሪዎችን እየቀጠሩ እየጠሩ በሀገር ውስጥ ያሏቸውን የተለያዩ የሙያ መስክ ላይ የተሰማሩ ዜጎቻቸውን በማወያየት መለያ ጠባያቸውን ተለይቶ የሚታወቁበት ወይ ደግሞ እነሱ ጥሩ የሆኑበት፣ የሰለጠኑበት፣ የሚታወቁበት፣ አለን የሚለውን ጎልተው እንዲታዩ የሚያደርጋቸው፣ ተወዳዳሪ የሚያደርጋቸውን ነገር ይመርጡና እሱ ላይ branding ይሰራል። ዓለማችን ላይ ያሉ ከተሞች አንዳንዶቹን ላንሳቸው። በመዝናኛነታቸው የሚታወቁ አሉ። ለረፍት ጊዜማ እዚህ ቦታ እዚች ከተማ ሳታይ እንዳትቀር የሚባሉ፣ ለታሪክ እችን ከተማ ሳታያት እንዳትቀር የሚባሉ። ስለዚህ ይህንን ለማድረግ ቱሪስቶቻቸውን ለመሳብ፣ እንግዶቻቸውን በምቹ ሁኔታ ለማስተናገድ፣ ከምንም በላይ ደግሞ የሀገሪቱን ዜጎች ወይ ነዋሪዎቻቸውን አስደሳች ሕይወት እንዲኖሩ፣ የክብር ሕይወት እንዲኖሩ ለማስቻል brand ይሰራሉ። ይሄ ለምሳሌ መንገዶቻቸውን ዲዛይን ሲያደርጓቸው፣ አረንጓዴ ሽፋን ወይ ደግሞ የሚተከሉት ዛፎቻቸው፣ ሌላ ደግሞ signage ኦች ወይንም ከተማ ውስጥ የሚለዩ መለያዎች፣ የተቋማት ስያሜዎች፣ ማስታወቂያዎች፣ ድርጅቶችና የግለሰብ ተቋማት የሚጻፉበት የፊደል አጣጣል፣ የፊደል ቁመት፣ የሚመርጡት ቀለም እያደገ ይመጣል። ከዛ በተጨማሪ ደግሞ ቀለሞቻቸው፣ የከተሞች ቀለሞች በተለያየ ምክንያት ተጽዕኖ ያርፍባቸዋል። እነኚህ የ branding ወይንም ደግሞ የመለያ ምልክቶቻቸው አካል ናቸው። ከዚህ በተጨማሪ ደግሞ አገልግሎቶች ናቸው። እንግዲህ ከተማ ስንል ሶስት መሰረታዊ ጉዳዮችን ነጣጥለን ማየት አንችልም። አንደኛው መሰረተ ልማቱ ወይንም ከተማ ውስጥ ያለው መንገዱ፣ ህንፃዎቹ፣ ይህን የመሳሰሉት መሰረተ ልማት ከተማው አንዱ አካል ነው። ሁለተኛ የከተማ ነዋሪው አለ። ሶስተኛ ከተሜነት ወይ ደግሞ የአኗኗር ዘይቤው ነው።
ኤፊል ታወርን ስታይ ፓሪስን ነው መጀመሪያ የምታየው። እዛ ውስጥ የምታያቸው በሙሉ ኪነ ምህንድስናቸው በሙሉ በድንጋይና በ mold የተሰሩ የኪነ ጥበብ ህንፃዎች ናቸው። እያንዳንዱ ህንፃ የራሱ መለያ አለው። የየራሱ ፋሽኖች አሉት። የየራሱ መገለጫዎች አሉት። ኪነ ምህንድስናቸው በሙሉ በድንጋይና በ mold የተሰሩ የኪነ ጥበብ ህንፃዎች ናቸው። እያንዳንዱ ህንፃ የራሱ መለያ አለው። የየራሱ ፋሽኖች አሉት። የየራሱ መገለጫዎች አሉት።
የከተማ brand ወይንም የከተማ መለያ ከምን ጋር አየዋለሁ እኔ? ከአንድ ሰው እምቅ ችሎታ፣ አንድ ሰው በውስጡ ችሎታ አለው። ይህን ችሎታ ውስጡ ይኖራል። እሱን ግን በስልጠና ወይ ደግሞ በተለየ ሙያውን በአደባባይ በሚያቀርብበት ጊዜ ያ ተደብቆ የኖረው ውስጡ ያለው ነገር አደባባይ ይወጣል። በታሪክ አጋጣሚ ማህበረሰብ በማያቋርጥ ሂደት ውስጥ በብዙ ዓመታት እያዳበረ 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 ይመጣና ውስጡ አለ። Branding የሚሰራው ያ ውስጡ ያለውን ነገር እንዴት አድርገን ለገበያ እናቅርበው ነው። ገበያ ስንል ለነዋሪው፣ እንደገና ደግሞ ለውጭ እንግዳ ከተማዋን ለማየት በተለያየ አጋጣሚ ለሚያገኙ እንዴት ቢያዩን ነው ደስ የሚለን፣ እንዴት ነው መታወቅ የምንፈልገው፣ እንዴት ነው መታወስ የምንፈልገው ማለታችን ነው brand ስንል። ከተሞች ይሄ ትልቅ አጀንዳ ስለሆነ፣ በጣም እጅግ ግዙፍ ሀሳብ ስለሆነ፣ ይሄን ተከትሎ የሚመጣ ኢንቨስትመንት፣ ይሄን ተከትሎ የሚመጣ ለይቶ መለያ መታወቂያ ስለሆነ በከፍተኛ ባለሙያዎች፣ ዓለም አቀፍ ባለሙያዎች፣ ከዛ ደግሞ በዛች ሀገር ውስጥ ያሉ ልሂቃን በሙያው ዘርፎ የተካኑ፣ ለምሳሌ አርክቴክቶች፣ የከተማ planner ኦች፣ urban designer ኦች፣ የገጸ ምድር ዲዛይነሮች፣ landscape አርክቴክቶች፣ historians፣ ታሪክ አዋቂዎች፣ የስነ ጥበብ ባለሙያዎች፣ ሰዓሊዎች፣ ይህን የመሳሰሉ ጸሐፊዎች ይሰበሰቡና ከተማችን፣ ህዝባችን በምንድን ነው የሚወከለው፣ እንግዶች መጥተው ምንድን ነው እንዲያስታውሱ የምንፈልገው ብለው ይወስናሉ። በጥናት ይወሰናል።
አንድ ከተማ ራሱን የቻለ መለያ ይዘጋጅለት ከተባለ የከተማው ነዋሪና ከተማው ሁለንተናዊ ገጽታው ታሳቢ ይደረጋል። በተፈጥሮ ሂደት ወይም በመንግስታት ራሳቸውን የቻለ መለያ ያላቸውና በዓለም የሚታወቁ ከተማዎች አሉ።
በአፍሪካ ውስጥ እነ ሞሮኮን ስናስታውሳቸው አንዳንድ የሞሮኮ ከተሞች ሰማያዊ ናቸው። ሰማያዊ color ይመርጣሉ አብዛኞቻቸው፣ በባለሙያ አጥንተው ነው። ሁለት ምክንያት ይጠቅሳሉ። አንደኛው ባህር ዳርቻዎች አካባቢ ስለሚኖሩ እዛ አካባቢ የወባ ትንኝ መራቢያ ይበዛል እና አንደኛ ወባን ይከላከላል ተብሎ ይታመናል በሳይንሱ። ግን ዋነኛው ጉልህ ሀሳቡ ምንድነው? እሱ ሰማያዊ በጠባዩ ቀዝቃዛ ነው፣ የቅዝቃዜ ስሜት ነው። ከተማዋ እዛ በረሃ ነው እንደሚታወቀው፣ ሞሮኮ በጣም ሞቃት አካባቢዎች የሚኖሩ ናቸው። ስለዚህ ያንን ሙቀት እንድትረሳ ነው የሚያደርጉ። የግሪክን ከተሞች አብዛኞቹን ስናያቸው ከታች ነጭ መደብ ከላይ ደግሞ ሰማያዊ የመቀባት ወይ ሪቫን ይሆናል ወይ አንዳንዶቹ ጉልላቶቻቸው ወይ ጣራቸውን ደመቅ ያለ ሰማያዊ ይቀባሉ። እነሱ ከሰንደቃቸው ነው የወሰዱት። ያ የግሪክን ፍልስፍና የግሪክ አባቶች የሚሉትን ሀሳብ ለማጉላት የዜግነት ክብርን ከፍ ለማድረግ በማሰብ የሰንደቅ ዓላማቸውን ቀለም ህንፃዎቻቸውን ይቀባሉ። ወደ አውሮፓ ብንሄድ ለምሳሌ እነ ጀርመኖች፣ በተለይ ጀርመን በርሊንን ስናስታውሳት ግራጫ ነች፣ gray የምንለው ቀለም ነው በርሊኖች። ይሄኛው ዋነኛው መነሻው ምንድነው? እሱ ከሁለተኛው ዓለም ጦርነት በኋላ በፍጥነት ብዙ ቤት መስራት ነበረባቸው። በጣም በፍጥነት ብዙ ቤት ሲሰሩ መስራት የቻሉት የኮንክሪት ቤቶች ነው። ኮንክሪት ደግሞ መልኩ gray ነው። ስለዚህ gray dominate አረጋት ከተማዋን። ስለዚህ ከዛ በኋላ ቀለም መጨመር አልፈለጉም። ምክንያቱም ያንን ዘመንም ማስታወስ እንደ landmark ወይንም የዘመን መለያ እንዲሆን ስለፈለጉ gray አድርገው ቀሩ። ወደ ህንድ ብወስድህ አንዳንድ የህንድ ከተሞች pinkish ናቸው፣ ወይ ደግሞ ይሄ ሮዝ የምንለው ቀለም። ሮዝ በህንዳውያን ስነ ልቦና የእንግዶችን የመቀበል ያቀባበል አበባ ሲሰጡ ሮዝ ነው የሚሰጡት። እንኳን ደህና መጣህ ነው፣ greeting ነው፣ ወይንም እንደው በአክብሮት የመቀበል እንግዳ የመቀበል ስሜት አለው ብሎ ያምናሉ። ይህን የመሳሰሉ ብዙ ከተሞች መጥቀስ እንችላለን። ይሄ እንግዲህ ከቀለም ጋር የተያያዘው ነው ያነሳው።
ኢትዮጵያ ስታንዳርድ ስትመጣ እኛ color branding የሚባል ነገር የለንም። ይልቅስ company branding ወይንም የ company logo በተወሰነ modified እየተደረገ እየተተገበረ እያየን እሱም እርማት ይፈልጋል። ለምሳሌ Prime Minister Office ን፣ አዲስ አበባ መስተዳድር ን፣ መከላከያ ሚኒስቴር ን፣ የውሃና ከተማ ምናምን ብዙዎቹን ተቋማት ስታያቸው ራሳቸውን በ logo rebrand እያደረጉ እየመጡ ነው። ይሄ ይበል የሚያሰኝ ነው።
በ speciality ወይ ደግሞ በተለየ ጠባይ በተለየ አገልግሎት ከተሞች እንዲታወቁ ይደረጋል። ለምሳሌ አንዳንድ የጣሊያን ከተሞች ለመዝናኛ ብቻ dedicate የተደረጉ፣ እዛ ሄዶ መመገብ፣ እዛ ሄዶ መዝናናት እጅግ ሰው በህይወት ዘመኑ አንዴ ማድረግ የሚፈልገው ቦታ፣ ማየት የሚፈልገው ቦታ እንዲሆን ተደርገው ይሰራሉ። እነ ሲሲሊን የመሰሉ ቦታዎች ደግሞ አሉ። ልክ አሜሪካ ስንሄድ የካሊፎርኒያ ጠባይ፣ የኒውዮርክ ጠባይ፣ ሌሎች እነ ላስ ቬጋስ ሲኬድ ደግሞ እጅግ የመዝናኛና የቁማር ከተሞች ሳይቀር ይሰራሉ። ስለዚህ በከተሞች የተለየ ጠባይ አጥንተው በጥናት ላይ የተመሰረተ፣ ስለዚህ አንድ ሰው የሆነ ነገር ሲፈልግ የሚሄድባቸው ሆነዋል። ወደ ቻይና ስንሄድ አብዛኞቹ የቻይና ከተሞች በ manufacturing ወይ ደግሞ በፈጠራ የሚታወቁ አለ። እንደገና በመዝናኛነታቸው የተሰሩ ከተሞች አሉ። ለንግድ ማዕከል ታስበው የሚሰሩ አሉ። እግረ መንገዴን ወደ ኤሚሬት አካባቢ ያሉትን ከተሞች የተወሰኑትን እናንሳቸው። ወደ ሰባት ሀገሮች አሏቸው ኤሚሬት የሚባለው። ኤሚሬት ለምሳሌ ዱባይ በንግድ ማዕከልነቷ ትታወቃለች። ከተለያዩ ዓለም ሀገሮች ብዙ ሰዎች መጥተው በቀላል የተቀላጠፈ የንግድ አገልግሎት እንዲያገኙ ተደርጎ የተሰሩ ከተሞች ናቸው። ወደ ሻርጃ የምትባለው የዱባይ አንዱ አካል ስንመጣ ሻርጃ የምታውቀው ዓለም አቀፍ የትምህርት ተቋማት ናቸው። ስለዚህ ሰው ወደ ዱባይ አካባቢ መጥቶ ትምህርት ካሰበ ሻርጃ ነው የሚሄደው። ራስ አልኬማ የምትባል ሌላ ከተማ አለቻቸው። ራስ አልኬማ መታወቂያ manufacturing ወይንም የምርት ነው። ስለዚህ specialty ሰጥተው ነው ማለት ነው ለትምህርት፣ ለመዝናኛ፣ ለቱሪዝም እንደዚህ እያሉ ይለዩቸዋል። በዓለማችን ላይ ይሄ ግን ሲወሰን ቅድም እንዳልኩ ከፍ ባለ እውቀትና በከፍተኛ ጥንቃቄ በብዙ ምርምርና በጥናት ነው የሚወስኗቸው እንጂ እንደው ድንገት የሚወሰን ጉዳይ አይደለም። ስለዚህ ይሄ ልምድ እንደው ዓለም አቀፍ ልምድ ነው ማለት ነው፣ ቀለም ላይ ብቻ አይደለም።
አሁን የምታየው ከተማው ላይ የምታየው ነገር በሙሉ ኢትዮጵያን አይመስልም፣ ህዝቧን አይመስልም፣ ታሪኳን አይመስልም፣ መልክዓ ምድሯን አይመስልም፣ ባህሏን አይመስልም። በራሳችን ገንዘብ የሌሎች ዓለም ህዝቦች ከተማ ነው እየገነባ ነው ያለነው። ይህንን ደግሞ ስትመነዛዝረው ወዴት ይሄዳል? አንድ ከስነ ልቦና አንጻር ተገቢም አይደለም። ከጤና አንጻር glazing ኢኮኖሚ እገነባለሁ ብለህ ከተማ ሙሉ መስታወት ስታደርግ አየር ንብረት ትቀይራለህ። አየር ንብረቱ እየተቃወሰ በሚመጣበት ሰዓት ላይ የጤና እክል ይመጣል። አየር ንብረቱ condense ለማድረግ ደግሞ እያንዳንዱ ማህበረሰብ ከ AC ውጪ መቀመጥ አይችልም፣ ወይንም ከማሞቂያና ከማቀዝቀዣ ውጪ መቀመጥ አይችልም። ያንን ልታደርግ ስትል ደግሞ የሀገሪቱን hard currency ነው ከምታወጣው። አየር ንብረቱን abuse ስታደርግ በረሃማነትን ታመጣለህ። በረሃማነትን እየተስፋፋ ሲመጣ ecosystem ኡ ስነ ምህዳሩ ይቃወሳል። ስነ ምህዳሩ ሲቃወስ ደግሞ እሱ ሌላ factor ነው። ይህ አንዱ በሌላው ጋር ተያይዞ ተያይዞ የሚመጣ ነው። ቀለሞችም ደግሞ አካባቢን የማሞቅና የማቀዝቀዝ አቅም አላቸው። አካባቢን የማጥበብ የማስፋት አቅም አላቸው። እነኚህ ነገሮች ታስበው መደረግ ነው የሚኖርባቸው።
ሀገራችንስ ራሷን የቻለ መለያ ይዘጋጅላት ቢባል ምን ታሳቢ መደረግ አለበት?
ኢትዮጵያን ስናስባት ከሌሎች ምንድን ነው የምንሸጠው? ምን አለን? ኢትዮጵያን ስንል ሌሎች ለይተው እንዲያስታውሱልን የምንፈልገው መታወቂያችን ምንድን ነው ካልኩኝ መጀመሪያ የሚመጣልን ጀግንነት ነው ወይ ደግሞ አልገዛም ባይነት ወይም አልደፈር ባይነታችን ነው። ይሄን ተከትሎ ምን መጥቷል? ለምሳሌ አብዛኞቹ የአፍሪካ ሀገሮች 52 ወይም ከዛ በላይ 53 የሚሆኑት የአፍሪካ ሀገሮች ዋና ከተሞቻቸው ቅኝ ገዢዎቻቸው፣ ጌቶቻቸው የሰሩላቸው ከተሞች ናቸው። ኢትዮጵያ ስንመጣ እንደዚህ አይደለም። ኢትዮጵያውያን ከተማን እንዴት እንደሚሰሩ፣ ጥቁር ሕዝብ፣ ጥቁር አፍሪካዊ ሕዝብ ከተማናን ከተሜነትን እንዴት እንደሚሰራ ይጠና ቢባል ኢትዮጵያ ነው መመጣት ያለበት። ስለዚህ አንዱ መታወቂያችን እሱ ይመስለኛል፣ indigenous ወይንም ሀገር በቀል የሆነ የከተማ አመሰራረት፣ የከተማ ጠባይ። ስለዚህ ከአውሮፓና ከአሜሪካ ከሩቅ ምስራቅ የህንፃ አካል ቅርጽ ወይንም form፣ የውስጥ አጠቃቀም ወይንም space፣ የ material አጠቃቀም ከሌላ ከምንኮርጅ በቻልነው ያህል indigenous ብናደርገው ወይንም አገር በቀል የእኛን መልክ የእኛን አስተሳሰብ የሚያንጸባርቅ ብናደርገው ይሄ የተለየ ነው ወይንም unique ያስብልልናል እላለሁኝ። አንዱ እሱ ነው። ሁለተኛው መምዘዝ ያለብን ሌላኛው አጀንዳ አዲስ አበባ ስሟ ራሱ እንደው አዲስ አበባ እንደ ምሳሌ ካነሳው አዲስ አንደኛ አዲስነት አለው፣ ሁለተኛ አበባ ነው። አበባ በጠባዩ ጥሩ መዓዛ ያለውና colorful ነው ወይንም ባለብዙ ቀለም ነው። ኢትዮጵያን ባለብዙ ቀለም ነው እንደሚታወቀው በሀገረሰብ ቋንቋ መስተግቡ ይባላል ወይንም ድብልቅ ማለት ቅይጥ ማለት ነው። ይሄ ቅይጥነት ነው ህዝብ ውስጥ የምታውቀው። ብዙ ቋንቋ ይናገራል፣ ብዙ ባህል አለ። ይሄንን ድብልቅነት ማጉላት እንችላለን። በርካታ ሀገሮች አፍሪካ ላይ interest ሲኖራቸው ቀድሞ ኢትዮጵያ ጋር ነው የሚመጡት። ጂኦፖለቲክሱን ተከትሎ ወይንም ይሄ የመሬት አቀማመጣችን ቀይ ባህር ዳርቻ ላይ መገኘታችን ተከትሎ የመጣው ዓለም አቀፍ interest የስበት ማዕከል ያደረገን ለአፍሪካ ማዕከል መሆናችን እሱ ብቻ አይደለም። እንደምታውቀው የአፍሪካ ዩኒየን ሲመሰረት አዲስ አበባ ነው የተመሰረተ። አብዛኞቹ ከቅኝ እንዲወጡ እገዛ አድርገናል። ስለዚህ ለአፍሪካውያን የቀደምትነት ተምሳሌት፣ ለአፍሪካውያን እንደ እናት ወይ እንደ ሁለተኛ ቤታቸው የመቆጠር ዝንባሌ ይህን ተከትሎ እኮ ነው ባለፉት መንግስታት አንድ ጥሩ ነገር ጅምሮ ነው ቀረ እንጂ በሙከራ ደረጃ እንደው መመስገን ካለበት አንስቼ አመስግኜ የማልፈው አዲስ አበባ ላይ ያሉትን ጎዳኖች በተለያዩ የአፍሪካ ከተሞች ሰይመናቸዋል። ለምሳሌ አሁን ያለንበት ስቱዲዮ ጀርባው ሱዳን መንገድ አለ፣ ናይጄሪያ መንገድ እያለን የአፍሪካን ከተሞች የአፍሪካን ሀገሮች በሙሉ መንገድ ሰይመንላቸዋል። ግን እነኛ መንገዶች ተከትለህ ስትሄድ ያንን የአፍሪካ ሀገር ይመስላል ወይ? ሱዳን መንገድ ያልከው የሱዳን ምልክት sense አለው ወይ? ናይጄሪያ ያለው የናይጄሪያን ይመስላል ወይ? ወይ ደግሞ ሞሮኮ ያለው ሞሮኮን ይመስላል ወይ ካልክ አይመስልም። ስለዚህ ከስያሜው ባለፈ ከታፔላ ባለፈ ያንን አካባቢ በዛ ስሜት ለምሳሌ ለሀገሮቹ የተወሰነች ቦታ lease out አድርገን ሰተናቸው የእነሱን ሬስቶራንት የእነሱን የባህል ማዕከል እንዲገነቡ ብታደርግ ይሄ በሂደት brand ይሆነናል። ስለዚህ ትንሿ አፍሪካ ትሆናለች አዲስ አበባ። ምሳሌ ወደ ደቡብ አካባቢ ያሉ ከተሞቻችን ሐዋሳን፣ አርባ ምንጭን ተከትሎ አብዛኞቹ የሚታወቁት በመዝናኛ ማዕከልነታቸው ነው። እጅግ እምቅ የተፈጥሮ ሀብት ያላቸው፣ የውሃ ገብ የሆኑ ጥልቅ ደኖች አሏቸው። ሰዎች ቢሄዱ 3፣ 4፣ 5 ቀን አሳልፎ ሊመጡባቸው የሚችሉት የ vacation ወይንም የመዝናኛ እያልን አስበን መስራት እንችላለን። በሱ መስመር ወደ ሰሜን አቅጣጫ ደግሞ ወደ ባህር ዳር፣ በሰሜን በደሴ እስከ ትግራይ እንደዚህ ደግሞ ስንሄድ አብዛኞቹ የቅርስና የታሪክ ማዕከላት አሉ። የጥንታዊ ትምህርት ማዕከላት አሉ። እነሱን ደግሞ በቱሪዝም ልናሳድጋቸው እንችላለን። የሀገሪቱን ታሪክ የተሰነዱባቸው የሀገሪቱ ቅርሶች፣ ኢትዮጵያውያን የተለያዩ ቋንቋ የሚናገሩ ህዝቦች በጋራ ያበለጸጓቸው፣ ያዳበሯቸው፣ የጠበቋቸውን ቅርሶች ማሳያ ሊሆን ይችላል። ወደ ምስራቅ ደግሞ ሄድ በዚህ በአዳማ በኩል በናዝሬት እስከ ሀረር ድረስ ስትሄድ ንግድ ነው ጎልቶ የምታየው። ስለዚህ የንግድ ማዕከላት፣ ፈጣን ንግድ የሚለዋወጥበት፣ ፈጣን ህዝቦች፣ ፈጣን የባህል እንቅስቃሴ ያለበት ነው። እሱም በዛ ልናበለጽገው የምንችል ይመስላል። ስንደመድመው ያሉን የከተሞቻችንን መለያ ጠባይ ወይንም ጸጋቸውን፣ የከተሞቻችን ጸጋ ሀብታቸውን አይተን እሱ ላይ ብንሰራ specialty ወይንም የልዩ የልዩ አገልግሎት ከተሞችን መመስረት የምንችል ይመስለኛል።
በተፈጥሯቸው color coding ሳይኖራቸው ወይንም ሳይጻፍላቸው ራሳቸው color coding ያላቸው ህዝቦችም ከተሞችም፣ ሀረርን ስታያት በራሷ የህዝቡ ነባራዊ የኑሮ ሁኔታ ከ costume ካለባበሱ ጀምሮ የራሱ color branding አለ፣ እንቅስቃሴው አለ። ከተማዋ ከጅምሩ ስትሰራ የመጣችባቸው የአመጣጥ ሁኔታዎች አሉ። እነሱን ስታያቸው ባልተጻፈ ህግም ቢሆን እንደ color branding ልታየው ትችላለህ።
ለአንድ ከተማ ልዩ መለያ ለማዘጋጀት ቅድሚያ መከናወን ያለበት ተግባር ምንድን ነው?
Brand እናድርግ ተብሎ ሲነሳ በተለይ በ urban design ላይ፣ የከተማ ምህንድስና ላይ፣ በኪነ ህንፃ ጉዳዮች ላይ፣ በ landscape design፣ በየትኛው መስክ ላይ እያንዳንዱ ሙያ ውስጥ ያለ ሰው ሊመክርበት ይገባል።
እስካሁን የነበሩ አንዳንድ ጅምሮችን አመስግኖ አድንቆ ማለፍ የሚያስፈልግ ይመስለኛል። ለምሳሌ በአፄ ኃይለሥላሴ ዘመነ መንግስት ዓለም አቀፍ አርኪቴክቶችና የከተማ planner ኦችን አምጥተው የከተማዋን እቅድ ለማሰራት ሞክረው ነበር እና እቅዱ ሲሰራ አብሮ brand አስበው የከተማ መለያዋ አንድ ነገር አስበው ነበር። ያ ሀሳብ ምንድን ነው? Forest city ወይንም ጫካ ውስጥ ያለች ከተማ፣ በአትክልት ስፍራ ያለች ከተማ የማድረግ ጽንሰ ሀሳብ ነበረ። እንግሊዛውያን ነዳፊዎች፣ የፈረንሳይ ነዳፊዎች፣ የጣሊያን የከተማ ነዳፊዎች መጥተው ነበር የዛን ጊዜ። ስለዚህ አብዛኞቹ መንገዶቻችን ሲታስቡ የዛን ጊዜ የነበረው ሀሳብ ሰፋ ሰፋ ያሉ መንገዶች እየተዉ በአጸድ የምትታወቅ ያቺ ጫካ ውስጥ ያለች ከተማ የምትባል መታወሻዋ እሷ ለማድረግ ሙከራ ነበረ። በቅርብ ዓመታት ግን የምናያቸው ምንድን ነው? በጎ ጅምሮች አሉ። በተለይ ባለፉት 3 ዓመታት ወይም ባለፉት 4 ዓመታት የለውጡ መንግስት በኋላ ከተሞች ላይ የተለየ interest ያለው ከተሞችን የማሰማመር፣ የማጸዳዳት፣ ህንፃዎችን የማጽዳት ፍላጎት አለ። ያ በራሱ በጎ ስራ ነው፣ ሊመሰገን ይገባል። ግን ደግሞ ትንሽ በእውቀት መመራት አለበት እላለሁ። እንደው ከተሞቻችን ሁሉ አንድ አይነት ቀለም፣ የከተሞች facade treatment ወይንም የገጽታ የመልካቸውን የምንነካበት መንገድ አንድ አይነት፣ አጸዶቻችን ሁሉ የዘመቻ አንድ አይነት፣ ሌሎች ጉዳዮቻችን ሁሉ የዘመቻ ከሚመስሉ አስበን አቅደን ምን እንደምንፈልግ መጀመሪያ እሱን መወሰን ያለብን። ለምሳሌ ከተማችን የቱሪዝም ማዕከል ነው እንድትሆን የምንፈልገው፣ የስራ ፈጠራ ማዕከል ነው እንድትሆን ነው የምንፈልገው፣ የታሪክ ማዕከል ነው። ይህንን ሁሉ አስበን አፍሪካውያን ወንድሞቻችን እንዴት እንዲያዩን እንፈልጋለን፣ ሌሎች ህዝቦች ኢትዮጵያ ሲመጡ እንዴት ቢያስቧት ነው የምንፈልገው የሚለው ጊዜ ሰጥቶ ማጥናት ይፈልጋል። ጊዜ ሰጥቶ ከባለሙያ ጋር መምከር ይፈልጋል። ሌሎች ሀገሮች ዓለም አቀፍ ጨረታ ነው የሚያወጡት፣ ውድድር፣ ሀሳብ ያለው ሁሉ መጥቶ እንዲያግዘን ማለት ነው። አሁን እኛ ሀገር የምናየው ግን እንደው ብዙ ነገሮች ከተሰሩ በኋላ ነው መልሰን እንደው እንዴት ብናደርግ ይሻላል የምንለው። ልክ ጥይት ከተኮስኩ በኋላ ኢላማ ፈልጎ እንደማስተካከል እንደማዘጋጀት ማለት ነው። አንድን ከተማ ምንድን ነው የምንፈልገው ብለን መጀመሪያ ማቀድ አለብን። ይህንን ማን ነው የሚያቅደው ካልከኝ ሙያተኞች አሉን፣ stakeholders አሉ። እነ ኢስቶኒያን የመሰሉ የዘሄግ ኔዘርላንድስ ጨረታ አውጥተው ባለሙያ አሰባስበው ሲያማክሩ ከየት መሰለ የጀመሩት? ገበያ ሄደው ተራውን ነዋሪ ነው እየጠየቁ የመጡት። ተራውን ነዋሪ ስለ ከተማ ምንድን ነው የምታስታውሰው? ይህችን ከተማ አይቶ የሚሄድ ሰው ምን እንዳይረሳ ትፈልጋለህ? የከተማ መልክ ምን እንዲሆን ትፈልጋለህ? ተራውን ነዋሪ እየጠየቁ ከዛ ነው የጀመሩት።
በተለይ ህዝባዊ መንግስታዊ ተቋማትን ስትገነባ ጥንቃቄ ይፈልጋል፣ ምክክር ይፈልጋል። Architectural design ኦቹ የኢትዮጵያን ህዝብ መምሰል አለባቸው። የነዋሪውን ህዝብ ታሪክ መምሰል አለባቸው። ለምን? አብሯቸው የሚኖረው ህዝቡ ነው። ፖሊሲ ይፈልጋል። Architectural policy ይፈልጋል። Urban planning policy ይፈልጋል። እያንዳንዱ ነገር በፖሊሲ ነው የሚታቀፈው።
የሚያስተምሩ ጥናትና ምርምር የሚያደርጉ፣ ለምሳሌ የሀገራችን ብንመጣ አዲስ አበባ ዩኒቨርሲቲ ይህንን ይሰጣል። ሌሎች ዩኒቨርሲቲዎች አሉ ጥናትና ምርምር የሚያደርጉ። ስለዚህ እነዚህን ምሁራን መሰብሰብ የሚያስፈልግ ይመስለኛል። ሌላ ደግሞ የሙያ ማህበራት አሉ። ለምሳሌ የኢትዮጵያ አርኪቴክቶች ማህበር አለን። የኢትዮጵያ ሰዓሊያን ማህበር አለን። የስነ ጥበብ ባለሙያዎች ማህበር አለ። የደራሲያን ማህበር አለ። የ urban designers ወይንም የከተማ ዲዛይነሮች፣ የከተማ እቅድ አውጪዎች፣ የገጸ ምድር ነዳፊዎች፣ እነኚህ የሙያ መስኮች ቢፋጩ፣ ቢከራከሩ፣ ወረቀት ቢያቀርቡ ይሄ ወጪ እኮ አይደለም የሚፈልገው፣ ቅንነት ብቻ ነው የሚፈልገው። ስለዚህ በቅንነትና ጉዳዩን ከፍ ባለ ጉዳይ ማሰብ፣ ይሄ ጉዳይ በአንድ ቢሮ የሚወሰን አይደለም። የግንባታና ቁጥጥር የሚባል ቢሮ የሚወስነው ወይ የከንቲባ ጽሕፈት ቤት የሚወስነው አይደለም። የዜጎችን stakeholders ናቸው አይደለ? ባለድርሻ ናቸው። ስለዚህ እነኚህ ማህበራት ውስጥ ያሉ፣ ከዛ ያለፈ ደግሞ በሙያቸው የተመሰገኑ የሚታወቁ ሰዎች ካሉን፣ ጸሐፊዎች፣ ደራሲዎች፣ ታሪክ አዋቂዎች፣ ተመራማሪዎች ካሉን ሀሳብ ቢጠየቁ ከዛ አብረን ብናበለጽገው እያደገ እያደገ ይመጣል። ከዛ ምን ይሆን መሰለ፣ እኔም አንተም ሁላችንም defenders እንሆናለን። ይሄን የምንከላከልለት እንጂ እኔ ምን አውቃለሁ ማን እንደወሰነው አላውቅም አይደለም የምንለው፣ ባለቤት ሆናለሁ። ይሄንን ለማበልጸግ እሰራለሁ። ዘርፈ ብዙ መሆኑ ታስቦ ከተራው ህዝብ፣ የኔ ቢጤ ተራው ህዝብ ጭምር እስከ ከፍተኛ ባለሙያዎች ሀሳባቸው የሚጠየቅበት፣ የሚመከርበት፣ ከዛ ይኸውልህ ረዥም ዘመን የሚሄድ brand ነው የምንሰራው።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት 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 ጎረቤት።
የሀገርና ጥበብ መሰናዷችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ እየደረሰ ነበረ። በቀን ጀምረን እንግዲህ የተለያዩ ቦታዎች ላይ ተገኝተን አሁን አመሻሹ ላይ መስቀል አደባባይ ተሰይመናል። እዚህ ስንመጣ ደግሞ አሁን አሁን በተለይ የአዲስ አበባ ከተማ መገለጫ እየሆነ የመጣውን፣ አዎ ባህል እየሆነ የመጣውን አንድ ሁነት ታድመናል። እሱም ሰዎች ጤናቸውን እየጠበቁ እየተዝናኑ የሚገናኙበት የ mass sport ነው። Mass sport ቀደም ሲል እንዳያችሁት እንግዲህ በርካታ ሰዎች ህጻናት ሁሉ አልቀሩ ተገኝተው ራሳቸውን እያዝናኑ ጤናቸውን እየጠበቁ ተመልክተናል። እንግዲህ እንደ አንድ መገለጫ ልንወስደው እንችላለን።
እንግዲህ ብዙ ጊዜ ባህል ስንል ገጠር ብቻ አካባቢ ያለ ጉዳይ ነው የሚመስለን፣ ግን ደግሞ ከተማም ውስጥ እንዲህ አይነት ባህሎች አሉ። በተለይ ይሄ pop የምንለው ባህል ወይም pop culture የሚባለው ከሙዚቃ ጋር፣ ከሲኒማ ጋር፣ ከፊልም ጋር፣ ከስፖርት ጋር የተያያዘው ጉዳይ የከተሜነት መገለጫ ነው። በደንብ ነው ዓለም ላይ የተስፋፋውና በተወሰነ ደረጃ እንዳው የከተማ ቀመስ የሆነውን ባህል ምን ይመስላል የሚለውን ለማሳየት ሞክረናል። እየተሳካልን ይመስለኛል። ይህን ፕሮግራም በክብር ስፖንሰር ያደረገልን የህብረት ባንክ ነው። ህብረት ባንክን ከልብ ነው የምናመሰግነው። ከዛ ባሻገር ደግሞ በአጋርነት ልማት ባንክ አብሮን ቆይታ አድርጓል። ከልብ ከልብ እናመሰግናለን። እንግዲህ የዛሬውን ፕሮግራም የተከታተላችሁትን ይመስል ነበረ። በካሜራው በኩል ገብረስላሴ ተፈራ አለ። እዚህ ደግሞ ዳኒና አዲስ ፕሮግራሙ በመምራት ከእናንተ ጋር ቆይታ አድርገናል። የሀገርና ጥበብ ፕሮግራም አዘጋጆችም እንዲሁ ፕሮግራሙን ሙሉ አድርገው ወደ እናንተ አድርሰውልናል። ከልብ እናመሰግናለን። በሚቀጥለው ሳምንት በሌሎች ውብ መሰናዶች እስከምንገናኝ በያላችሁበት መልካም የጥበብ ሳምንት ይሁንላችሁ።
Amen. Are you ready to fly to Addis Ababa? All right, all right, all right. Now, here comes Addis Ababa, okay? Okay, we're gonna fly. Fly together. You're gonna see the beautiful Addis Ababa. By the way, do you understand what it means? Addis Ababa means a new flower. A new flower. We're gonna change it now, right now. It's a really beautiful place, okay? Get ready.
ማግኘቴ ህልም ነው ዘንድሮ፣ ህልም ነው ዘንድሮ። አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ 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 ጎረቤቴ። ኧረ እንዳይመኙሻል፣ ኧረ እንዳይመኙሽ፣ ኧረ እንዳይመኙሻል፣ ኧረ እንዳይመኙሻል። በምኞት ቢጓዙስ ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። እንዴ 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 እንዴ! ሆዴ በሆዴ ያፈንህ በንጉርጉሩ እኩይ እንዴ እንዴ እንዳልናገር ቀኔ አይደል ዘንድሮ፣ እንዳልናገር ቀኔ አይደል ዘንድሮ፣ ቀኔ አይደል ዘንድሮ። አንቺን ፈልጌ መጣ፣ አንቺን ፈልጌ መጣ፣ አንቺን ፈልጌ መጣ፣ አንቺን ፈልጌ መጣ። ሸጋ ልጅ ቆንጆ ልጅ ሰፈሬ መቻጣ መቻጣሁኝ መቻጣሁኝ መቻጣ መቻጣሁኝ መቻጣሁኝ መቻጣ። እንዴ እንዴ! ኧረ ነይ ኧረ ነይ ኧረ ነይ ኧረ ነይ ኧረ ነይማ ህንብለማ ኧረ ነይ ኧረ ነይ ኧረ ነይ በቀን ሰቀቀን ኧረ ነይ ኧረ ነይ ኧረ ነይ ኧረ ነይ ኧረ ነይ ኧረ እናንተ ሆዬ ሰው አይድንም ታሞ፣ ሰው አይድንም ታሞ። ኧረ እናንተ ሆዬ ሰው አይድንም ታሞ፣ ሰው አይድንም ታሞ። ያምና በሽታዬ አገረሸ ደግሞ፣ አገረሸ ደግሞ። ኧረ ነይ ኧረ ነይ ሁሉ ኧረ ነይ ኧረ ነይ ኧረ ነይ በቀኝ ሰቀቀን እንዴ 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 እንዴ! እኩይ!
All right. We got.